እግዚአብሔር ጠብቁኝ በሚልበት ሰዓት ላይ፣ እግዚአብሔር እረፉና ተቀመጡ በሚልበት ሰዓት ላይ የእግዚአብሔር ቤተሰቦች እግዚአብሔር የተወን ይመስለናል። እግዚአብሔር የጣለን ይመስለናል። ፈጽሞ እግዚአብሔር እንደ አገር፣ እንደ ቤተሰብ፣ እንደ ግለሰብ እየጠበቅ ነው፣ በትክክለኛው መንገድ እየሄድን፣ ነገር ግን ነገሮች ሳይፈጸሙ ሲቀሩ፣ ተግዳሮት ሲበዛ እግዚአብሔር የተወን ይመስለናል። ስለዚህ ይሞታል ወይ ብለን ምን እናደርጋለን? Exit እናደርጋለን። ኤርሚያስን አትስሙት። ተመልከቱ፣ ኤርሚያስ ምን ይላል? 70 ዓመት ጠብቁ ይላቸዋል። እነሱ ደግሞ ምን ይላሉ? አይ በ2 ዓመት እግዚአብሔር ነፃ ያወጣቸዋል፣ አሁን ቅርብ ነው ይላቸዋል። የእግዚአብሔር ቤተሰቦች ሰው የቱን ነው የሚሰማው ብዬ አልጠይቃችሁም። በእናንተ መካከል ስላለሁኝ ሁሉንም እናንተ የምታውቁትን ስለማቅ ሰው የሚፈልገው በ2 ዓመት 70 ዓመት ከመጠበቅ 2 ዓመት መገላገል ነው። ስለዚህ 70 ዓመት እውነት ቢሆንም 2 ዓመት ውሸት ቢሆንም 2 ዓመት ውሸትን ተቀብሎ 2 ዓመት መጽናናት ይሻለዋል። ሰው እየሆንን ያለነው ይህንን ነው። ሉዓላዊ አምላክ የሚያደርገውን የሚያውቅ፣ አማካሪ የሌለው፣ የማይሳሳት absolute የሆነ እግዚአብሔር ነው አምላካችን። የማንንም ምክር አይጠይቅም፣ በማንም አይገደድም። ማንም መንገድ አያሳየውም፣ ማንም ቀን አይቀጥርለትም። እውነቴን ነው ምላችሁ፣ ምንም ይሁን ምንም እግዚአብሔር የሚናገረን ከፍቅር ልብ ነው። መጨረሻው ያምራል። እግዚአብሔር ምቀኛ አይደለም። የኛን መጨረሻ ማድቀቅ አይደለም ፍላጎቱ፣ መተው አይደለም። ቢተወን ለምን አይተወንም? እዛ ምን አስገደደውና መጣን? ሊጥለን ከፈለገ፣ ሊያዋርደን ከፈለገ፣ ሊወረውረን ከፈለገ፣ እኛን ከሰው በታች ለማድረግ ከፈለገ ለምን ያመጣሻል? የኔ እህት ማን አስገደደው? ለምን አመጣኝ? ይሄ ባህሪው አይደለም። የክብር አምላክ ነው፣ የውርደት አምላክ አይደለም። ጌታ ይባረክ። እግዚአብሔር አምላክ የተባረከ ይሁን። መጽሐፍ ቅዱስ የያዝን ሰዎች ኤርሚያስ ምዕራፍ 28 ላይ 29 ላይ አውጥተን እናነባለን። ኤርሚያስ ምዕራፍ 29 ብዙዎቻችን የምናውቀው ቃል ነው። በቤታችንም ሆነ በተለያዩ ቦታ ላይ የምንጠቅሰው ቃል ነው። ግን ከዛ አያይዘን ታሪካዊ ሂደቱ እንዴት ነው የተፈጸመው፣ እግዚአብሔር ምን ለማለት ፈልጎ ነው የሚለውን እንደ ግለሰብም ከቤተሰብ አንጻር፣ ከግለሰብ አንጻር፣ ከአገር አንጻር እናይበታለን። የጌታ መንፈስ በእርግጠኝነት እንደሰጠኝና ጊዜያዊ የጊዜው መልእክት እንደሆነ አውቃለሁኝና በልቦናችሁ እግዚአብሔር አምላክ በእኔም ልብ ላይ የጌታ መንፈስ እንዲያትመው ጸልያለሁ። እግዚአብሔር አምላክ የተባረከ ይሁን። 29 በትዕግስት ታዳምጡኛላችሁ። 29 ከ1 ጀምሮ አነበዋለሁኝ። ነቢዩ ኤርሚያስ ወደ ተረፉት የምርኮ ሽማግሌዎች፣ ወደ ካህናቱ፣ ወደ ነቢያቱም ናቡከደነጾር ከኢየሩሳሌም ወደ ባቢሎን ምርኮ ወዳፈለሰው ሕዝብ ሁሉ ከኢየሩሳሌም የላከው ደብዳቤ ቃል ይህ ነው። ይህም የሆነው ንጉሡ ኢኮንያን፣ እናቱም እቴጌይቱ፣ ጃንደረቦቹም፣ የይሁዳ የኢየሩሳሌም አለቆች፣ ጠራቢዎችና ብረት ሰራተኞችም ከኢየሩሳሌም ከወጡ በኋላ ነው። ኤርምያስ የይሁዳ ንጉሥ ሴዴቅያስ ወደ ባቢሎን ንጉሥ ወደ ናቡከደነጾር ወደ ባቢሎን በላካቸው በሳፋን ልጅ በኤልሳና በኬልቅያስ ልጅ በገማርያ እጅ ደብዳቤውን እንዲህ ሲል ላከው። የእስራኤል አምላክ የሰራዊት ጌታ እግዚአብሔር ከኢየሩሳሌም በባቢሎን ላስማረኳቸው ምርኮኞች እንዲህ ይላል። ቤት ሰርታችሁ ተቀመጡ፣ አትክልትም ተክላችሁ ፍሬዋን ብሉ፣ ተጋቡ፣ ወንዶችና ሴቶች ልጆችንም ውለዱ፣ ወንዶችና ሴቶች ልጆቻችሁንም አጋቡ። እነርሱ ወንዶችና ሴቶች ልጆች ይውለዱ፣ ከዚያም ተባዙ፣ ጥቂቱም አትሁኑ። በእርሷም ሰላም ሰላም ይሆንላችኋልና ወደ እርሷም ላስማረኳችሁ ከተማ ሰላምን ፈልጉ። ስለ እርሷም ወደ እግዚአብሔር ጸልዩ። የእስራኤልም አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላልና በመካከላችሁ ያሉት ነቢያቶቻችሁና ሟርተኞቻችሁ አያታሏችሁ። እናንተም የምታልሙትን ሕልም አትስሙ። በስሜ ሐሰተኛ ትንቢትን ይናገሩላችኋልና እኔም አላኳቸውምና። እግዚአብሔር እንዲህ ይላልና 70 ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ መልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። ለእናንተ የማስባትን ሐሳብን ያውቃለሁ። ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተ ትጠሩኛላችሁ፣ ሄዳችሁ ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ፣ ከእናንተ ዘንድ እገኛለሁ ይላል እግዚአብሔር። ምርኳችሁን እመልሳለሁ፣ ከአሕዛብ ሁሉ ዘንድ እናንተንም ካሳደድኩበት ስፍራ ሁሉ እሰበስባችኋለሁ ይላል እግዚአብሔር። እናንተንም ለምርኮ ወዳፈለስኩበት ስፍራ እመልሳችኋለሁ ይላል እግዚአብሔር። ክብር ለኢየሱስ ይሁን። እንግዲህ ዛሬ ጥቅስ አበዛባችኋለሁ። አንድ አራት አምስት ክፍል ነው የምንሄደው። ለምን? ታሪካዊ ይዘቱን ተከትለን ፍሰቱን ተከትለን ለመሄድ ስለፈለግኩኝ ማለት ነው። ይሄ ታሪክ እንግዲህ የተፈጸመው ሁላችንም እንደምናውቀው የይሁዳ የደቡቡ መንግስት 3 ጊዜ ነው ምርኮ ተደርጎ የተወሰደው። አንደኛው በ605 ነው፣ ከክርስቶስ ልደት በፊት ነው። ከክርስቶስ ልደት በፊት በ605 የመጀመሪያ ምርኮ ነው። ሁለተኛው ምርኮ ደግሞ በ598 ላይ እንደዚሁ የባቢሎን ንጉሥ ናቡከደነጾር መጣና በ598 ምዕተ ዓለም ላይ ከክርስቶስ ልደት በፊት ምን አደረገ? አፈለሳቸው። አሁን ይሄ ቃል ኤርሚያስ ላይ ያለው ቃል በዚህ ሶስተኛው ምርኮ ደግሞ በ586 ላይ ነው። በ586 ሁሉ ነገር የተጠናቀቀበት ነው። ቤተ መቅደሱ የፈረሰበት፣ ብዙ ምርኮ የሆነበት፣ የደቡቡ መንግስት ባድማና ውድማ የሆነበት፣ ሁሉ ነገር በእሳት የተቃጠለበት ያለቀበት የመጨረሻው ምርኮ ነው። ሁሉ ነገር ያጠናቀቀበት ማለት ነው። ስለዚህ ይሄ ቃል ያለው ይሄ ታሪክ የተፈጸመው በ598 እና በ586 ምዕተ ዓለም መካከለኛ ላይ ነው ማለት ነው። ስለዚህ የተቀሩ ትልልቆች ቅድም እንዳነበብኩት ላይ ካህናቶች፣ ትልልቆች፣ እንደገና ነገስታቶች ጭምር ተማርከው ሄደዋል። ተማርከው በሄዱበት ቦታ ላይ በጣም የሚገርማችሁ ነገር ምርኮውን የመጀመሪያ ዓመት አካባቢ ነው እና ይሄ ምንድነው? እግዚአብሔር አምላክ እቅድና ፕላን ይዞላቸዋል። እግዚአብሔር እቅድና ፕላን ይዞላቸዋል። ለምንድነው? እግዚአብሔር የሚሰራባቸው ምክንያቶች አሉ። እነኛ ምክንያቶች ምንድናቸው? ዓላማና ጊዜ ነው። እግዚአብሔር በሕይወታችን እንደ አገር፣ እንደ ቤተሰብ፣ እንደ ግለሰብ ለመስራት ሲያስብ እግዚአብሔር ሁለት ምክንያት ትልልቅ ምክንያቶች አሉት። እሱም ምንድነው? ዓላማና ጊዜ። ዓላማውን በጊዜ ውስጥ ነው የሚፈጽመው። የእግዚአብሔር ቤተሰቦች ይሄንን ከተገነዘብን በእግዚአብሔር ቤት ውስጥ ደስተኛ ሕይወት፣ ያረፈ ሕይወት ውስጥ እንኖራለን ማለት ነው። ለምን? ይሄ ካልገባን ግን ራሳችንን በራሳችን ለመካስ የምንሄድባቸው መንገዶች በጣም አስቸጋሪ ይሆናሉ። ብዙ ጣጣ ውስጥ እንገባለን። ከእግዚአብሔር እቅድና ፕሮግራም እንወጣለን። የራሳችንን መንገድ ለመሄድ እንላላጣለን። በጣም ከባድ ሁኔታ ውስጥ እንሄዳለን። ለምን? እግዚአብሔር በሕይወታችን በዓላማና በጊዜ እንደሚሰራ ካልገባን ማለት ነው። እግዚአብሔር በሕይወታችን በዓላማና በጊዜ ስለ ሀገራችን ስናስብ፣ ስለ ቤተ ክርስቲያናችን ስናስብ፣ ስለ ቤተሰባችን ስናስብ፣ ስለምንጠብቀው ነገር ሁሉ በሕይወታችን እግዚአብሔር እንዲያደርግልን ስለምንፈልጋቸው ነገሮች ሁሉ እነኚህ ዓላማና ጊዜ ካልገባን ወገኖቼ እንጎዳለን። ከእግዚአብሔር ጋር ሰዎች የሚጣሉበት ምክንያት ይሄ ሳይገባቸው ሲቀር ነው። ይሄ ሳይገባቸው ሲቀር ነው። እነኚህ ሰዎችም የእግዚአብሔርን ዓላማ በጊዜ ውስጥ የሚፈጸመውን የእግዚአብሔርን ዓላማ ስላልገባቸው ሙከራ ሲያደርጉ ሲሰቃዩ እንመለከታቸዋለን። ለመውጣት ሲግደረደሩ ቦታ ለመቀየር እግዚአብሔር ይህን ያደረገውን ነገር ቀንበሩን ከላያቸው ላይ ለመስበር ምን ሲሉ እናያቸዋለን? ሲላላጡ እንመለከታለን። ተመልከቱ። በዚህ ሰዓት ነው አምላካዊ መልስ በደብዳቤ በኤርሚያስ አማካኝነት። ኤርሚያስ ያለው ኢየሩሳሌም ነው፣ አልተማረከም። እሱ ግን የተማረኩትን ተረጋጉ እያለ የማረጋጋት መልእክት ነው የነገራቸው። አምላካዊ የሆነውን ፕላን፣ አምላካዊ የሆነውን አጀንዳ ነው የሚነግራቸው። ስለዚህ ይሄ አጀንዳ ምንድን ነው? እስቲ እንመልከተው። የእግዚአብሔር ቤተሰቦች ዛሬ አርዕስት ለምትጽፉ ሰዎች እግዚአብሔርን ሰምቶ ማረፍ በሚል ነው። እግዚአብሔርን ሰምቶ ማረፍ። ለምን? የእግዚአብሔር ቃል የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ምን ይላል? ያርፋል። የሚሰማኝ መስማት ማለት ወገኖቼ መቀበል፣ ማዳመጥ፣ በእግዚአብሔር ቃል ላይ ማመን ማለት ነው። ማመን ማለት ነው። ስለዚህ ዛሬ እኔ ይህንን ቃል ስናገር ሁላችንም እየሰማን ነው። በመስማትና በማዳመጥ መካከል ያለው ነገር ምንድነው? ትኩረት ሰጥቶ በማስተዋል የሚሰሙ ሰዎች ናቸው እግዚአብሔርን ሰሙ የሚባሉት ማለት ነው። ስለዚህ የሚሰማኝ በእርጋታ ይቀመጣል። ምን ማለት ነው? አይሰቃይም፣ አይጨነቅም፣ ግራ አይገባም፣ አይጋባም፣ አይተነትንም፣ አያስተነትንም። ምን ተባለ ብሎ ሌላ ስፍራ አይለቅም። የእግዚአብሔር ቤተሰቦች ዛሬ ልክ ይሄ ዘመንና እኛ ያለንበት ዘመን አንድ አይነት ይመስለኛል። ለምን መሰላችሁ? በዚህ ሰዓት ላይ እግዚአብሔር ጠብቁኝ በሚልበት ሰዓት ላይ፣ እግዚአብሔር እረፉና ተቀመጡ በሚልበት ሰዓት ላይ የእግዚአብሔር ቤተሰቦች እግዚአብሔር የተወን ይመስለናል። እግዚአብሔር የጣለን ይመስለናል። ፈጽሞ እግዚአብሔር እንደ አገር፣ እንደ ቤተሰብ፣ እንደ ግለሰብ እየጠበቅ ነው፣ በትክክለኛው መንገድ እየሄድን፣ ነገር ግን ነገሮች ሳይፈጸሙ ሲቀሩ፣ ተግዳሮት ሲበዛ እግዚአብሔር የተወን ይመስለናል። ስለዚህ ይሞታል ወይ ብለን ምን እናደርጋለን? Exit እናደርጋለን። ከቅንነታችን፣ ከጽድቃችን፣ እግዚአብሔርን ከመጠበቅ፣ እግዚአብሔርን ከማመን ምን እንላለን? እንሰናከላለን። ዛሬ የጌታ መንፈስ የሚነግረን እንዳንሰናከል ነው። ምንድነው የሚለው እግዚአብሔር? ተረጋጉ፣ እኔ ምን አለው አውቃለሁ፣ እኔ ለእናንተ እቅድ አለኝ፣ እኔ ለእናንተ ፕሮግራም አለኝ እያለ ነው ያለው ማለት ነው እግዚአብሔር። ክብር ለኢየሱስ ይሁን። ተመልከቱ፣ በዚህ ሰዓት ላይ በጣም ከባዱ ነገር ምንድነው ስትሉ፣ ምንድነው ከባዱ ነገር? ለእስራኤላውያኖች ከባድ የሆነው መንገድ ምንድነው? ከሀገራቸው ተነቅለው በባዕድ ምድር ነው ያሉት። ምርኮኛ ሆነው ነው ያሉት። እና ከዚህ ምርኮ ደግሞ መውጣት ይፈልጋሉ። ስለዚህ ካሉበት ሁኔታ አልተመቻቸውም። እንደ ቀድሞ ከቤተሰቦቻቸው ጋር በደስታ መኖር ይፈልጋሉ። ስለዚህ የትኛውንም አማራጭ ለመጠቀም ምን እያደረጉ ነው? እርምጃ ለመውሰድ እየተተረተሩ ነው፣ እየፈለጉ ነው። መንገድ ለማግኘት እየፈለጉ እየተሰቃዩ ነው። ይህንን ያየ እግዚአብሔር ደብዳቤ ይልክላቸውና ምን ይላቸዋል? ተቀመጡ። የአንደኛው ምንድነው መሰላችሁ? ያሉበት ችግር ብቻ አይደለም፣ ያሉበት ሁኔታ ብቻ አይደለም ከችግር ለመውጣት የሚያታግላቸው ሐሰተኛ ነቢያቶች ደግሞ አሉ፣ እንዳይረጋጉ ያደረጓቸው። ተመልከቱ፣ በጭንቅ ሰዓት ላይ እግዚአብሔር በሕይወታችሁ የሌለ በሚመስልበት ሰዓት ላይ እንደ አገር እንደ ቤተሰብ በጣም የሚገርማችሁ ነገር የጭንቀት ብዛት ምን ያደርጋሉ ሰዎች? ያንን ለሰውን ለማሳረፍ የሚሆነውንም የማይሆነውንም የመናገር ዘመን ነው ያ ዘመን። ሰዎች ምን ይላሉ? ሐሰተኛ ነቢያቶች የሚፈሉበት የሚነሱበት ሰዓት ነው። ለምንድን ነው ስትሉ የተጨነቀውን ራሳቸው ተጨንቀው የተጨነቀውን ሕዝብ ለማረጋጋት ሐሰተኛ እግዚአብሔር የሌለበት ከፍላጎት የመጣ ከልብ የወለደ ነገር ምን ያደርጋሉ? ይጽፋሉ፣ ይተነትናሉ፣ ይናገራሉ። ይሄ ሊሆን ነው፣ ያ ሊሆን ነው ይላሉ። እግዚአብሔር እንዲህ ሊያደርግ ነው ይላሉ። ነገሩ ውስጥ እግዚአብሔር የለም። ለምን? እግዚአብሔር ስሜታዊ ስላልሆነ። የእግዚአብሔር ቤተሰቦች ልብ ብላችሁ ስሙኝ። እግዚአብሔር ሉዓላዊ አምላክ የሚያደርገውን የሚያውቅ አማካሪ የሌለው የማይሳሳት absolute የሆነ እግዚአብሔር ነው አምላካችን። የማንንም ምክር አይጠይቅም፣ በማንም አይገደድም፣ ማንም መንገድ አያሳየውም፣ ማንም ቀን አይቀጥርለትም። ይህም በደንብ አድርጋችሁ ስሙ የእግዚአብሔር ቤተሰቦች። እግዚአብሔር አጋጣሚን የሚጠቀም አምላክ አይደለም። አጋጣሚን ይፈጥራል እንጂ አጋጣሚን ይቆጣጠራል እንጂ advantageous አይደለም። የሆነ ነገር ሲመጣ በሆነ ነገር ውስጥ አልፎ የሆነ ነገር የማድረግ ችሎታ ያለው አምላክ አይደለም እግዚአብሔር። የእግዚአብሔር የማድረግ አቅም ከአጋጣሚ ሳይሆን የሚነሳው፣ ከሁኔታ አዋጭነት ሳይሆን የሚነሳው ከራሱ ከእግዚአብሔር ነው። ስለዚህ እነኚህ በአጋጣሚ የሚያምኑ ነቢያቶች ሁኔታ ንፋስ ሲያዩ፣ ደመና ሲያዩ የመናገር ፍላጎት ይኖራቸዋል። ስለዚህ ምን እያሉ ነው ያሉት? ኤርሚያስን አትስሙት፣ ተመልከቱ፣ ኤርሚያስ ምን ይላል? 70 ዓመት ጠብቁ ይላቸዋል። እነሱ ደግሞ ምን ይላሉ? አይ በ2 ዓመት እግዚአብሔር ነፃ ያወጣቸዋል፣ አሁን ቅርብ ነው ይላቸዋል። የእግዚአብሔር ቤተሰቦች፣ ሰው የቱን ነው የሚሰማው ብዬ አልጠይቃችሁም። በእናንተ መካከል ስላለሁኝ ሁሉንም እናንተ የምታውቁትን ስለማቅ ሰው የሚፈልገው በ2 ዓመት 70 ዓመት ከመጠበቅ 2 ዓመት መገላገል ነው። ስለዚህ 70 ዓመት እውነት ቢሆንም 2 ዓመት ውሸት ቢሆንም 2 ዓመት ውሸትን ተቀብሎ 2 ዓመት መጽናናት ይሻለዋል። ሰው እየሆንን ያለነው ይህንን ነው። የምንሰማው ሌላ፣ የምንኖረው ሌላ ነው። ለምን? እውነታን መጋፈጥ የእግዚአብሔርን መስማት ስላቃተን። የእግዚአብሔር ቤተሰቦች፣ እግዚአብሔር ደግሞ የማይደነግጥ አምላክ ወይ ብዙዎች ያመኑት በ2 ዓመት ነው፣ ስለዚህ ነገሩን 2 ዓመት ላርግላቸው አይልም። ወገኖቼ እውነት absolute ናት። በ majority እና በ minority አትተካም። እውነት ብዙዎች ስላላመኗት ውሸት አትሆንም። ውሸት ብዙዎች ስለተከተሏት እውነት አትሆንም። እግዚአብሔር ከአንድ ኖህ ጋር ነው ዓለምን አጥፍቶ የቆመው። እግዚአብሔር ወገኖቼ ከአንድ ክርስቶስ ጋር ነው የቆመው። ከአንድ ኤልያስ ጋር ነው የቆመው እስራኤል ሁሉ ሲክድ። ከአንድ ሄኖክ ጋር ነው የቆመው። ለምን? እውነት ስላለ፣ እግዚአብሔር የሚወላውል አምላክ ስላልሆነ፣ እግዚአብሔር በሰዎች ፍላጎት የሚጠመዘዝ ስላልሆነ፣ እግዚአብሔር ቤተሰቦች በአጋጣሚ የሚሰራ አምላክ ስላልሆነ፣ ስሜታዊ ስላልሆነ፣ ግብታዊ ስላልሆነ፣ ነገሮች አያስገድዱትም እግዚአብሔርን። ወገኖቼ ዓለም ላይ ያለ ጨለማ በርትቶ በርትቶ የትም ቢደርስ እግዚአብሔር ከዛ ጨለማ ተገዶ የሆነ ነገር አያደርግም። እግዚአብሔር ሁኔታን የሚፈጥር፣ ሁኔታ በማንም ይምጣ በየትኛውም አካል ይምጣ የሚቆጣጠርና ከሁኔታዎች በላይ መስራት የሚችል ሉዓላዊ አምላክ ነው። የእግዚአብሔር ቤተሰቦች ከሁኔታ ጋር እኛ በምንፈራበት ልክ አይፈራም፣ በምንደነግጥበት ልክ አይደነግጥም። ይሄ ነገር ይበላሻል፣ ከቁጥጥር ውጪ ይወጣል ብሎ ስጋት ውስጥ አይገባም። Already ያውቀዋል የት እንደሚደርስ፣ መቼ እንደጀመረ፣ መቼ እንደሚያልቅ ያውቀዋል። ወገኖቼ ከኛ እኩል አይደለም ሁኔታን የሚያውቀው። እኛ የምናውቀውን ያህል አይደለም የሚያውቀው። ማን የቱ ጋር ምን እንደሚያደርግ፣ የቱ ጋር የቱ ደክሞ ውጤት እንደሚቀማ ያውቀዋል። ስለዚህ እንደኛ ውጤቱ ምን ይሆናል፣ ምን ይፈጠር ይሆን እያለ አይሰቃይም። የማይሰቃይ አምላክ ምን ብሎ ይመክረናል? እኔን ስሙና እረፉ እያለ ይነግራል። በዘመናት ሁሉ እግዚአብሔርን መስማት በዚህ ሰዓት ላይ ወገኖቼ የምንፈልገውን እየነገሩ ግን ያላደረጉን ሰዎች ብዙዎች ናቸው። በዚህ ዘመን ሰው ሲጨነቅ ብዙ ያወራል። ሰው ሲጨነቅ መጽናናት ያደርጋል። የእግዚአብሔር ቤተሰቦች አንድ ጊዜ አንድ ሰው ጠራኝና እንደዚህ አለኝ። በጣም የተማረ ሰው ነው። አንተ ሰባኪ ነህ፣ በጣም ነው ማከብርህ፣ እግዚአብሔር ይባርክህ። እንደው በቃ በዚህ ጊዜ ሰው ስለተጨነቀ እንደው ጥሩ ጥሩ ነገር እስቲ እንትን እያደረግህ ተናገር አለኝ። እዛው ቀና ብዬ አየሁት። እኔ አልኩት ከእግዚአብሔር ወደ ሰው የተላኩ እንጂ ከሰው ወደ እግዚአብሔር የተላኩ አይደለሁም አልኩት። ገበያ መር አገልግሎት አላገለግልም አልኩት። እግዚአብሔር እኔ አንተ በሌለህበት ባጽናና ሺህ ገዳይ ብልህ፣ ፊት አውራሪ ብልህ፣ ጀግና ብልህ የት ትደርሳለህ አልኩት። አይ ምንም የለም አለ። አዎ አገልጋይ እንደዛ ነው አልኩት። እውነት ነው? አዎ። ማዘን አለብኝ? አዎ። በእግዚአብሔር ልብ ነው ማወራው አልኩት። በእግዚአብሔር ልብ አወራለሁ። የእግዚአብሔር ልብ የፍርድ ልብ አይደለም፣ የምህረት ልብ ነው ያለው አልኩት። ያን ልብ ወስደዋለሁ፣ እዋሳለሁ። የእግዚአብሔርን አፍ የእግዚአብሔርን ቃል እናገራለሁ አልኩት። የኔ ጉዳይ እግዚአብሔር ያለውን ማውራት እንጂ የኔ ጉዳይ የኔ ቃል የትም ማንንም ምንም ማድረግ አይችልም፣ ማጽናናት አይችልም ብዬ መሸኘሁት። አልገባውም ነበር እሱ። ልክ እንደ እንትን ወገኖቼ ጥሩ ጥሩ ነገርን ባወራላችሁ፣ መልካም መልካም የሆነውን ነገር ባወራላችሁ በጣም entertain ታደርጋላችሁ። ዛሬ ሚዲያው ላይ ሄዳችሁ ብታዩ ይሄ ነው የሚሰማው። በጣም ጥሩ ጥሩ ተናጋሪዎች እልፍ ተከታዮች አላቸው። Sound የሆነ የእግዚአብሔርን ቃል ግን የሚናገሩ ሰዎች የላቸውም። ለምንድን ነው ስትሉ በመጨረሻው ዘመን ጳውሎስ የዛሬ 2000 ዓመት በመጨረሻው ዘመን ለራሳቸው ፍላጎት አስተማሪን የሚያከማቹ ምዕመናኖች አሉ፣ ጢሞቴዎስ ሆይ ተጠንቀቅ እያለው ገበያ መር አገልጋይ ፓስተር እንዳትሆን እያለ ይመክረው ነበር። የዛሬ ሁለት ያ ዘመን ይሄ ዘመን ነው። በእውነት ነው ምላችሁ የሚበጀን እግዚአብሔርን መስማት ነው። የእግዚአብሔር ቤተሰቦች እግዚአብሔርን በመስማት ነው ማረፍ ያለው። የእግዚአብሔር ቤተሰቦች እውነቴን ነው ምላችሁ ምንም ይሁን ምንም እግዚአብሔር የሚናገረን ከፍቅር ልብ ነው። መጨረሻው ያምራል። እግዚአብሔር ምቀኛ አይደለም። የኛን መጨረሻ ማድቀቅ አይደለም ፍላጎቱ፣ መተው አይደለም። ቢተወን ለምን አይተወንም? እዛ ምን አስገደደውና መጣን? ሊጥለን ከፈለገ፣ ሊያዋርደን ከፈለገ፣ ሊወረውረን ከፈለገ፣ እኛን ከሰው በታች ለማድረግ ከፈለገ ለምን ያመጣሻል? የኔ እህት ማን አስገደደው? ለምን አመጣኝ? ይሄ ባህሪው አይደለም። የክብር አምላክ ነው፣ የውርደት አምላክ አይደለም። የእግዚአብሔር ቤተሰቦች እግዚአብሔርን ማመንና መስማት ምንኛ ድል ነው። ከመላላጥ ያድናል፣ ከመቸኮል ያድናል። ለምን እንደሆን ታውቃላችሁ? ምን እንደሆን ታውቃላችሁ? በጣም fast የሆነ ነገር እንፈልጋለን። የማያደክም ነገር፣ ሁሉ ነገር በአንድ ሌሊት። አስማት አይሰራም እግዚአብሔር። እግዚአብሔር በፍጹም አስማት አይሰራም። የእግዚአብሔር በረከት በራሱ ጊዜ ነው የሚመጣው። እሱን ማዳመጥ ማረፍ፣ እሱን መስማት ማረፍ። ይህንን ነው የሚላቸው እግዚአብሔር። ነቢያቶቻቸውን አትስሙ ይላቸዋል። ነቢያቶቻቸው ምንድን ነበር የሚሉት? በ2 ዓመት ውስጥ ትወጣላችሁ ይላቸዋል። አንድ ሁለተኛ ህልማችሁን አትስሙ ይላቸዋል። ህልማቸው ምን ነበር? ምኞት፣ ቶሎ ሲወጡ፣ ከባቢሎን ሲወጡ፣ ነገር ሲሻሻል፣ ባለጠጋ ሲሆኑ፣ ሲመለሱ፣ እግዚአብሔር ቀጥቅጦ ናቡከደነጾርን አፍርሶ ገነጣጥሎ ህዝቡን ሲሄድ ይሄንን ያልሙ ነበር። አትስሙ ህልማችሁን፣ ተረጋጉ ይላቸዋል። የሚገርማችሁ ነገር እግዚአብሔር ምን እንዳለ ታውቃላችሁ? አግቡ አላቸው። እንደውም አግቡ፣ ከዛስ ውለዱ፣ ከዛስ ብዙ፣ እንደውም አላቸው ልጆቻችሁንም ዳሩ። ተመልከቱ፣ ብዙ ተባዙ። ይሄ እንዴት ይጨንቃል! ግን ግድ ነው እግዚአብሔር ስላለ። እንዴት ነው የሚያድነው? እግዚአብሔር ነው የሚያውቀው። የእግዚአብሔር ቤተሰቦች አንዳንድ ጊዜ ሁኔታዎች ከቁጥጥራችን ውጪ፣ ሁኔታዎች ከኛ ነገር ውጪ የሚመስሉን ነገሮች አሉ። የእግዚአብሔር ቤተሰቦች ይሄ እንደ ሰባኪ ወገኖች የምነግራችሁ በሕይወት የሚያለፍኩበትን ነገር ነው የምነግራችሁ። በአንድ ወቅት ላይ አንድ ሰው በጣም የማከብረው ሰው መጣና ቁጭ አረገኝና በጣም አሪፍ ነገር ነገረኝ። ያ ነገር ለኔም ለቤተሰቤም ጥሩ የሆነ ነገር ነው። ግን እኔ ነኝ መጀመሪያ መገባበት። መጥቶ አስረዳኝ። እንዲህ ነው እንዲህ ነው አለኝ። ከአንድ ከውጪ international ከሆነ company ጋር አስተዋወቀኝ። ከዛ company ው document ሰጠኝ። ከዛ ያንን document ሄጄ ምንም ችግር የለም የትም ቦታ ብትገባ ሁሉ ነገር ሰላም ነው አለ። የኔን ማሟላት ስለነበረብኝ ለማሟላት ሮጣለሁ። የጌታ መንፈስ እኔ የለሁበትም ይለኛል። አይምሮዬ ላይ ደግሞ ምንድነው በጣም ብዙ የተነገረኝ ብዙ ነገሮች አሉ። ሁለት ትግል ውስጥ ገባው። ልብና አይምሮ መጋጨት ጀመረ። አይምሮ ምን ይለኛል? በ logic እያመነ ይሄን ብታረግ ይሄ ነው፣ ይሄን ብታረግ ይሄ ነው፣ ለእግዚአብሔር ክብር ለሌሎች ትተርፋለህ፣ ያ ነው በቃ አንተ ከሚቀጥለው ዓመታት እንዲህ ትሆናለህ፣ እንዲህ ነህ፣ እንዲህ ነህ አለኝ። ልቤ ደግሞ no ጥሩ አይደለም፣ አይሆንም የሚለኝ ነገር አለ። እታገላለሁ፣ እሄዳለሁ። የሚገርማችሁ ነገር ጉዳዩን ለማስፈጸም በዚህ በጋ እሄዳለሁ፣ ይዘጋል። ደግሞ በሌላ እሄዳለሁ፣ ይዘጋል። አገልጋይ ነው ደግሞ ኢትዮጵያ አገልጋይ ደግሞ ሰዎች ስለሚያውቁኝ ምንም ችግር የለም። የትኛውም ቢሮ ስገባ አገኘ፣ ኦ ፓስተር አብይ መጣ ይሉኛል። አዎ በዛ በኩል ይሄዳል። ቆይ እከሌ ጋር ይሉኛል። ደግሞ ሌላ የሚገርማችሁ ነገር ነገሩን ላሳጥራችሁ፣ እግዚአብሔር ይጎትተኛል፣ እኔ እሄዳለሁ እየጣስኩ፣ ይጎትተኛል፣ እኔ እሄዳለሁ እየጣስኩ፣ መጨረሻ ላይ ጫፉ ላይ ደረስኩ። እግዚአብሔር የቱ ጋር እንደጠበቀኝ ታውቃላችሁ? መጨረሻ ላይ ደከምኩ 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 ደከምኩኝና ውጤቱን መጨረሻ ላይ pick አረገብኝ። ውጤቱን በዜሮ ሸኙን። ነገር ሁሉ ሊሆን የሚችል ድርጅቱ እስኪደነግጥ፣ የመከረኝ ሰው እስኪደነግጥ፣ እኔ እስኪዞርብኝ ድረስ ደነገጥኩ። እግዚአብሔር ቤተሰቦች ከዛ ስወጣ አረንጓዴ፣ ቢጫ፣ ቀይ ነው የታየኝ። በእውነት ነው የምላችሁ መንገዱ የት እንደሆነ ጠፋኝ። ተናደድኩ። ካፌ ውስጥ ቁጭ አልኩኝ። አጠገቡ ከድርጅቱ አጠገብ ካፌ ነበር። ካፌ ውስጥ ቁጭ አልኩኝና ከእግዚአብሔር ጋር መጋጨት ጀመርኩ። ምንድን ነው እግዚአብሔር አልኩት፣ እኔ ይህንን ነገር ብሄድ ላንተው ክብር ነው። ያው እንጠቅስ የለ እንቀባባታለን አይደለም? ይሄ ቢሆን ኖሮ ይሄ ቢሆን ኖሮ የበለጠ እኔ በነፃነት አንተን አገለግል ነበር፣ ይሄ ይሆን ነበር፣ ያ ይሆን ነበር ብዬ እግዚአብሔርን ማስረዳት ጀመርኩ። እግዚአብሔር ምንም አላለኝ። መልአክ አላከ፣ አልተጨነቀ፣ አልፈራኝ፣ አልደነገጠኝ። እኔ ላይ ደረስኩ፣ ተናገርኩ። ከዛ በኋላ ተነስቼ ቤቴ ሄድኩ። አልለቀቀኝም። ሳልጸልይ ተኛው። ተመልከቱ፣ እብደት። ከዚህ በላይ እብደት አለ? የእግዚአብሔር ቤተሰቦች በህልሜ አንድ ነገር አየሁኝ። እግዚአብሔር በአንድ ህልም መንገድህ ይሄ ነው ብሎ ወለል አድርጎ አሳየኝ። እንዴት ካልጋዬ ላይ እንደወረድኩ አላቅም። እየዬ እግዚአብሔር ሆይ ይቅር በለኝ። ለካ ልክ እግዚአብሔር ሲናገረኝ የነበረበት ቦታ አንዳንድ ጊዜ እንደዚህ ነው የምናደርገው። ለምን አልተናገርከኝም እዛ ጋር ብዬ ከእግዚአብሔር ጋር ይህን ሁሉ ሲሄድ ይህን ሁሉ ዋጋ ከፍዬ ነው እዚህ ጋር ነው ውጤት የምትቀማኝ አልተናገርከኝም ብዬ ሸመጠጥኩ። እዚህ ጋር ተናግሬህ ነበር አልሰማኸኝም፣ እዚህ ጋር ተናግሬህ ነበር አልሰማኸኝም ብሎ deal አረገኝ እግዚአብሔር። ንስሐ ገባው በስነ ስርዓት ንስሐ አልቅሼ እግዚአብሔር ሆይ ንስሐ ገባው። አለቀ አለቀ አለፈ ነገሮች ተውኩት። ወገኖቼ በሌላ በእግዚአብሔር መንገድ እኔ በማልፈልግበት ሰዓት ላይ ተረጋግቼ በተቀመጥኩበት ሰዓት ላይ አሁን ነው ጊዜው አለኝ እግዚአብሔር። በል አሁን ሂድ አለኝ። አልተሰቃየው፣ ሰዎች አልገቡ ነገር ውስጥ አልተጨነቁ፣ ያ ሁሉ ነገር የለም። ነገሩ ሰተተተት ብሎ መሄድ ጀመረ። ከዛ ለካ ለዚህ ነው እንዲያ ሁሉ እብደት የነበረው አልኩኝ። የእግዚአብሔር ቤተሰቦች አንድ ነገር ልንገራችሁ። እግዚአብሔር ሲከለክለን፣ እግዚአብሔር ዝም ያለ ሲመስለን፣ እግዚአብሔር አምላክ ነገሮችን ሲገድብብን የምናልፍባቸው መንገዶች እግዚአብሔር ሕይወታችንን ሊያዋርድ ያስቀመጠን ለጉድ የጎለተን ነው የሚመስለን። አይደለም። እግዚአብሔር በማንም እንባ ቤቱን አይገነባም። እኔ አንድ ነገር እርግጠኛ ሆኜ ልንገራችሁ፣ በሕያው እግዚአብሔር ፊት ነው የምነግራችሁ። እግዚአብሔር 1%፣ 0.1% የማዋረድ ሐሳብ የለውም ለኔና ለናንተ። ስላልገባን ነው፣ ስላላወቅን ነው፣ ስላልተረዳን ነው። የእግዚአብሔር ቤተሰቦች ይህንን ነው የሚለው። የእግዚአብሔር ቤተሰቦች ኤርሚያስ እየተናገረ ያለው እግዚአብሔር እንደዚህ ይላቸዋል። ምን ይላቸዋል? ቁጥር 10 ላይ እንሂድ። 70 ዓመት ምን ይላል ቀኑ? ቁጥር 10 ላይ 70 ዓመት ይፈጸም ጊዜ ቀጠረላቸው። ዓላማውን ነገራቸው። ዓላማው ምንድን ነው? በስም እንደዚህ ይላል ቁጥር 11 ከ10 ጀምሮ እግዚአብሔር እንዲህ ይላል፣ 70 ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህ ስፍራ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። ለእናንተ የማስባትን ሐሳብ ማን ያውቃለሁ? እኔ አውቃለሁ፣ እናንተ አታውቁም ማለት ነው። አያችሁ፣ ልክ ጌታን በተቀበልንበት micro second የኛ ኃላፊነት የኛ መሆኑ ቀርቶ የማን ሆኗል?
የእግዚአብሔር ሆነዋል። እህቴ ልጅ በወለድሽበት ሰዓት ላይ ልጁን ለማሳደግ እናትና አባት ኃላፊነት እንደሚወስዱት ሁሉ እግዚአብሔር የወለደን ቀን ኃላፊነት ወስዷል። ምን ለማድረግ? እኛን ለማረም፣ እኛን አቅጣጫ ለማስያዝ፣ መጨረሻችንን ለማሳመር። አይኖቹ ሁል ጊዜ በእኛ ላይ ናቸው። Exit እያደረግን እየወጣን ነው የምንሳሳተው። እኔ አውቃለሁ ማለት ከባድ ነው በእግዚአብሔር ፊት። ያ ነው የሚያስጨንቀው። እኔ አውቃለሁ፣ እኛ እናውቃለን፣ ይሄ አይበጀንም አሉ። ይበጃችኋል፣ ቁጭ በሉ። የት? እዚህ ቦታ በባዕድ ምድር? አዎ፣ እዛው። እስከ መቼ? እኔ እስክመጣ፣ ምን እስከምጎበኛችሁ። ምንድነው ሐሳብህ? ፍጻሜው ያማረ። የእግዚአብሔር ቤተሰቦች ይህንን ነው የነገራቸው። ተመልከቱ፣ እነኚህ ሰዎች ነቢያቶቻቸውን ይሰሙ ነበር፣ ህልማቸውን ያልሙ ነበር፣ ምኞታቸውን ይሰሙ ነበር። ኤርሚያስን አይሰሙትም። እንደውም አንዱ ነቢይ ምን እንዳደረገ ታውቃላችሁ? እናንተ ሙሉን አንብቡት። ደብዳቤ ላከ። ኤርሚያስን እንዴት ዝም ትሉታላችሁ ብሎ ወደ ይሁዳ ደብዳቤ ላከ። ግደሉት እንጂ አጥፉት፣ ገና 70 ዓመት እየቀጠረልን ነው ብሎ በኤርሚያስ ላይ። ለምን? የእግዚአብሔርን ሐሳብ መስማት ስላልፈለጉ። የሚሰማኝ እግዚአብሔር ዛሬ ምንድን ነው የሚለው? የሚሰማኝ ያርፋል፣ የሚሰማኝ ይረጋጋል፣ የሚሰማኝ አይወድቅም፣ የሚሰማኝ አይጣልም። እግዚአብሔርን መስማት እረፍት ነው። እግዚአብሔርን መፍራት ወገኖች፣ እግዚአብሔርን መስማት ወገኖች ለትውልዳችን protection ነው፣ ለዘራችን protection ነው። እግዚአብሔርን መስማት መታለል አይደለም። እግዚአብሔርን መስማት መሸወድ አይደለም። እግዚአብሔርን መስማት ከበረከት መጉደል አይደለም። የእግዚአብሔር ቤተሰቦች ከበረከት መጉደል አይደለም። እግዚአብሔር በመስማታችን ከበረከት አንጎድልም። የምንጎድል ስለሚመስለን ነው። እንደምንም መፈጸም፣ በር በሌለበት በር ከፍተን፣ ዝግ በሆነበት እኛው ራሳችን አድርገን፣ በሰው በተለያየ መንገድ የለም እኮ እግዚአብሔር። የእግዚአብሔር ቤት ተረጋጉ፣ እንረጋጋ ወገኖቼ፣ እንረጋጋ። እግዚአብሔር ዛሬ ስሙኝ ነው የሚለው። ዛሬ ስለ ምድራችን መረጋጋት አቅቶናል። ተንታኞች በዝተዋል፣ ተንባዮች በዝተዋል፣ ተናጋሪዎች በዝተዋል፣ አስተንታኞች በዝተዋል፣ እኔ እናውቃለን የሚሉ በዝተዋል በዝተዋል። እግዚአብሔር ግን የምድሪቷን ሕልውና ተቆጣጥሮ በዙፋኑ ላይ አለ። ምን እንደሚያደርግ ያውቅበታል። እሱ መጨረሻው ምን እንዳለ ወስኗል። ወገኖቼ እጣችን፣ የሀገራችን፣ የኛ ጉዳይ፣ የቤታችን ጉዳይ በሰው እጅ ቢሆን ምስኪኖች ነን። ሰው እንደፈለገ የሚጠመዝዘው ቢሆን ኖሮ ምስኪኖች ነን። እግዚአብሔር ቤተሰቦች አንድ ነገር ልንገራ፣ የታሪክ ባለቤት እግዚአብሔር ነው። ናቡከደነጾርን ያመጣ እግዚአብሔር ነው። ናቡከደነጾርን የሚወስድ እግዚአብሔር ነው። እግዚአብሔር ነገስታትን season የሚሰጥ እግዚአብሔር ነው። Season የሚቀማ እግዚአብሔር ነው። እነሱ ስለሚመስላቸው ኃይል ባገኙ ሰዓት ላይ የኛ season ነው ይላሉ። የኛ ነው ባሉበት ሰዓት ላይ እግዚአብሔር ይወስዳቸዋል፣ ይወስዳቸዋል። የእግዚአብሔር ቤተሰቦች ማብቂያ ያደርግላቸዋል፣ ወሰን ይገድብላቸዋል፣ መስመር ያበጅላቸዋል። ትልልቅ ነን እያሉ ትልቅ ነን እያሉ ትንሽ ያደርጋቸዋል። የእግዚአብሔር ቤተሰቦች season የእግዚአብሔር ነው። የታሪክ ባለቤት እግዚአብሔር ነው። ታሪክ እግዚአብሔር፣ የሰው ልጅ ታሪክ ከእግዚአብሔር እጅ አይቀማም። ማንም ከእግዚአብሔር እጅ ቀምቶ ታሪክን የሚስል የሚነድፍና የሚሰራ አቅጣጫ የሚመራ የለም። ክፉ ቢሆን እግዚአብሔር አለበት፣ መልካም ቢሆን እግዚአብሔር አለበት። ይህን ለመቅጣት ይህንን ለማጽደቅ። የእግዚአብሔር ቤተሰቦች እስራኤላውያኖች ተረጋጉ ተባሉ። የለም ምንም ትንቢት ተነግሯል። እግዚአብሔር እመጣለሁ ብሏል። እየጠበቁት ነው ያሉት። ተመልከቱ፣ ተያያዥነት ቃሉ ሄደን እናንብበው። ሕዝቅኤል ምዕራፍ 37 ላይ ተመልከቱ ምን እንደተፈጠረ። ሕዝቅኤል ምዕራፍ 37 እንደዚህ ይላል። እስራኤላውያኖች በባዕድ ምድር በነበሩበት በዛው በባቢሎን በነበሩበት ሰዓት ላይ ያለውን ነገር ነው የሚያሳየው። ተመልከቱ፣ እነኚህ ሰዎች ተቀመጡ የተባሉ ሰዎች ምን እንደተፈጠረ ተመልከቱ፣ ምን እንደሆኑ። የእግዚአብሔር እጅ በላይ ነበር። እግዚአብሔር በመንፈስ አወጣኝ፣ አጥንቶቹም በሞሉበት ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ።
እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩት። ተመልከቱ፣ እግዚአብሔር ነቢዩን አመጣና በኤርምያስ ማነው በሕዝቅኤል የእስራኤልን ሕዝብ አሳየው። ምን ብሏል? የደረቁ አጥንቶች ሆነዋል። ወገኖቼ በቅርብ ምስራቅ፣ በመካከለኛው ምስራቅ፣ በእስራኤል በዛ ዘመን ሬሳ አለመቀበር ማለት የመጨረሻ ውርደት ነው። ስለዚህ እግዚአብሔር እያሳያቸው ያለው የተዋረዱበትን ቦታ ምን ደረጃ ላይ እንዳሉ፣ ተስፋ መቁረጣቸው የት ቦታ እንደሆነ ነው ያሳያቸው። ተስፋ ቆርጧል። ከእንግዲህ ወዲያ እንደ መንግስት ልንቋቋም አንችልም። የኛ ነገር አብቅቷል። እግዚአብሔር የተናገረው ትንቢት ውሸት ነው። ሁሉ ነገር የለም። በቃ ማንም ሰው የባቢሎንን ንጉስ የባቢሎንን መንግስት ምንም ይል የለም፣ የሚደመስሰው የለም። ለምን? ችግሩ እየባሰ ነው። እግዚአብሔር የተናገረው እግዚአብሔር ግን የለም። በሕይወታችን እንዲህ ይገጥመናል። እግዚአብሔር የተሸነፈ ይመስለናል። እግዚአብሔር የተወን ይመስለናል። እግዚአብሔር የጣለን ይመስለናል። ሁኔታዎች እኛ በማንፈልገው ተቃራኒ መንገድ እየሄዱ እግዚአብሔር የነገረን ነገር አለ፣ እያመለክነው ነው፣ በቅድስና እየሄድን ነው፣ innocent ሰዎች ነን፣ ምንም ያደረግነው ነገር የለም። ሁኔታዎች ግን በተቃራኒ ይሄዳሉ። ለምን? መልሱ ይሄ ነው። በዓላማና በጊዜ የሚሰራ አምላክ ስለሆነ፣ ዓላማውን በጊዜ የሚፈጽም አምላክ ስለሆነ። እግዚአብሔር ምን እንዳለ ታውቃላችሁ? እስራኤላውያኖች ተስፋ ቆረጡ። ምንድነው እጃችን ላይ የሞተው? የእግዚአብሔር ቤተሰቦች ለመስበክ መስበክ ስላለብኝ የእግዚአብሔር ቃል ከትንቢት በላይ ስለሆነ እንጂ የሰራዊት ጌታ እግዚአብሔር እንዲህ ይላል ብዬ ብሄድ ቃሌን ወገኖች የእግዚአብሔርን መልእክት አድርሼ መሄድ እችላለሁ። ለምን? የጌታ መንፈስ ይሄንን ቃል ይሄን ድምፅ ሲያመጣ ወገኖቼ ሌላ ከተዘጋጀውበት ነገር አውጥቶ ነው። እግዚአብሔር ለአንድ ሰው ይገደዋል። በምን አይነት ተስፋ መቁረጥ ውስጥ ነው ያላችሁት? የእግዚአብሔር ቤተሰቦች የሰው ትርፍ የለውም። የእግዚአብሔር የሰው ትርፍ የለውም። ለአንዲት ነፍስ፣ ለአንዲት ነፍስ ይሆናል ዛሬ እየጮኸ ያለው እግዚአብሔር። ምን ደረጃ ነው ያለው ነው? እንደ ቤተሰብ እንደ ግለሰብ ምንድን ነው እያየን ያለ ነው? ምን ውስጥ ነን ያለ ነው? What is next? ሁሉ ነገር ባዶ ነው። የእግዚአብሔር ቤተሰቦች እንደ ሀገር ስንመለከት፣ እንደ ቤተሰብ ስንመለከት፣ እንደ ግለሰብ ስንመለከት ራሳችንን የት ቦታን ያስቀመጥነው? እስራኤላውያኖች የሰሙት ትንቢት የተነገራቸው ነገር የለም፣ ውሃ በላው። ስለዚህ ተስፋ ቆረጡ። ስለዚህ ተስፋ ቆረጡ የእግዚአብሔር ቤተሰቦች። ስለዚህ እግዚአብሔር ለእስራኤል ለሕዝቅኤል መጣና እንዲህ አለው፣ እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩ። እኔ ስለዚህ አላውቅም፣ አንተ ነህ የምታውቀው። ይሄ ከባድ ነው። የቤቴን ጉዳይ ሳየው ከባድ ነው። የልጆቼን ጉዳይ ሳየው ከባድ ነው። የቢዝነሴ ጉዳይ ሳየው በቃ ከባድ ነው፣ አብቅቶለታል። የጤንነቴን ጉዳይ ሳየው የሚመጣውን ነው የምጠብቀው እንጂ አልቆለታል። የአገሬን ጉዳይ ሳየው ሁሉ ነገር ተስፋ አስቆርጦኛል፣ dead end ነው የምትሉ ሰዎች አላችሁ። የእግዚአብሔር ቤተሰቦች ለእናንተ መልስ አለኝ። ለእናንተ እግዚአብሔር አምላካዊ መልስ አለው። እንዴት እንደሚያደርግ የሚያውቅ እግዚአብሔር፣ የማይመከር እግዚአብሔር፣ የማይታለል እግዚአብሔር፣ የወደደውን ማድረግ የሚችል እግዚአብሔር፣ የማይገደብ እግዚአብሔር፣ ዘመን የማያልፍበት እግዚአብሔር፣ እኛ ስንደክም የማይደክም፣ እኛ ተስፋ ስንቆርጥ አብሮ ተስፋ የማይቆርጥ፣ ሁኔታን የማይጠብቅ፣ የሁኔታን መሻሻል የማይጠብቅ፣ በወደደው ሰዓት ሁኔታ የትም ይድረስ እሰራለሁ ባለበት ሰዓት ላይ የሚሰራ፣ አደርጋለሁ ባለበት ሰዓት ላይ የሚያደርግ እግዚአብሔር ቤተሰቦች እነኚህ ሰዎች ተስፋ ቆረጡ። ለምን ተስፋ እንደቆረጡ ታውቃላችሁ? ትንቢቱና ኑሯቸው አልገናኝ አለ። አንድ በኤርምያስ የተነገረ ትንቢትና ያለባቸው ኑሮ አንድ አልሆን አላቸው። አንደኛው ይሄ ነው። ሁለተኛው ምን እንደሆነ ታውቃላችሁ? የናቡከደነጾር ዙፋን እያማረበት እየበዛ እየተለቀ እየገዛ ለልጅ ልጆቹ እየሄደ ነው ያለው። ስለዚህ መቼ ነው ይሄ ነገር የሚሆነው? እየጠበቅን መቼ መቼ አሉ። ስለዚህ ምን አሉ? እንደ መንግስት ህዝብ መሆን አብቅቷል አሉ። እኛ ተጥለናል አሉ። ዋጋ የለንም፣ እንዲሁ ነው የሚቀጥለው በቃ አሉ። ስለዚህ እግዚአብሔር ትንቢታዊ መንገድ መናገር የሚፈልግ እግዚአብሔር፣ ያየውንና የሚፈጽመውን የሚናገር እግዚአብሔር እንደገና በሕዝቅኤል ውስጥ እንዲህ ሲናገር እናየዋለን። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉ አለኝ። ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እነዚህን አጥንቶች እንዲህ ይላል፣ እነሆ ትንፋሽ አገባባችኋለሁ፣ በሕይወት ትኖራላችሁ። ጅማት እሰጣችኋለሁ፣ ስጋንም አወጣባችኋለሁ፣ በእናንተ ላይ ቁርበትን እዘረጋለሁ፣ ትንፋሽን አገባባችኋለሁ፣ በሕይወት ትኖራላችሁ። እኔ እግዚአብሔር እንደሆንሁ ታውቃላችሁ። እንዳዘዘኝ ትንቢት ተናገርኩ። ስናገር ድምፅ ሆነ፣ እነሆ መናወጥ ሆነ፣ አጥንቶች ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ስጋም ወጣ፣ ቁርበት በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም። እርሱ የሰው ልጅ ሆይ ትንቢት ተናገር፣ ለንፋስ ተናገር። ለንፋስ ጌታ እግዚአብሔር እንዲህ ይላል፣ ንፋስ ሆይ ከአራቱ ንፋሳት ዘንድ ና፣ እነዚህ የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው አለኝ። እንዳዘዘኝ ትንቢት ተናገር። ትንፋሽ ገባባቸው፣ ሕያዋን ሆኑ፣ እጅግ ታላቅ ሰራዊት ሆኖ በእግራቸው ቆሙ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንታችን ደርቋል፣ ተስፋችን ጠፍቷል፣ ፈጽመን ተቆርጠናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁ አወጣችኋለሁ፣ ወደ እስራኤል ምድር አገባችኋለሁ። አሜን አሜን። ወገኖቼ ከሁኔታዎች የተነሳ ወደ ኋላ የማያፈገፍግ እግዚአብሔር፣ የማይጨንቀው እግዚአብሔር ኢየሱስ ያድናል። አሁንም ተስፋ ቆርጠው አሁንም ባዶ ሆነው ምንድን ነው የሚናገረው? አንድ አይነት ሐሳብ የማይለውጥ አምላክ አይለውጥም። ነገር ብሷል ብሎ ሐሳብ አይለውጥም። እነከሌ ከፍቷል ብሎ ሐሳብ አይለውጥም። ሁኔታ ተለውጧል ብሎ ሐሳብ አይለውጥም። አሜሪካ ነው ይሄ ብሎ ሐሳብ አይለውጥም። ያ ኢትዮጵያ ነው ብሎ ሐሳብ አይለውጥም። እግዚአብሔር መመሪያ ከልቡ ይወጣል። የእግዚአብሔር መመሪያ፣ የእግዚአብሔር ትእዛዝ፣ የእግዚአብሔር አድራጎትና ፍቃድ ከሉዓላዊነቱ ይወጣል። የወደደውን በወደደው ሰዓት ማድረግ የሚችል አምላክ ነው። ሃሌሉያ! የሚገርማችሁ ነገር እግዚአብሔር አምላክ ምን ተናገረ? ገና ልብ በሉና ስሙኝ። ገና እስራኤል በግዞት ሳይሄድ፣ ገና እግዚአብሔር ኤርሚያስ የሚባል ነቢይ ሳይወለድ፣ እስራኤላውያኖች ተማርከው ሳይሄዱ በ586 ምዕተ ዓለም ሳይወለዱ በፊት፣ ያ ትውልድ ሳይመጣ በፊት ከ200 ዓመት በፊት እግዚአብሔር ምን ብሎ ተናግሯል? ንጉሥ እንደሚያስነሳና የአሕዛብን ንጉሥ፣ ያ የአሕዛብ ንጉሥ ለዚህ ትንቢት አስፈጻሚ ምክንያት እንደሚሆን እግዚአብሔር አምላክ አስቀድሞ ሁሉን ነገር ጨርሶ ቁጭ ብሏል። የእግዚአብሔር ቤተሰቦች እንሂድ 45 ላይ፣ ኢሳይያስ 45 ላይ፣ ትንቢተ ኢሳይያስ 45 ላይ ሁላችንም የምናውቀው ቃል አለ። እንደዚህ ይላል፣ ስለ ቂሮስ የሚናገር እግዚአብሔር ለቀባሁት። ይሄ የሚሆነው እግዚአብሔር ቂሮስ የሚባል ሰው ከመወለዱ 200 ዓመት በፊት ነው የሚናገረው። እግዚአብሔር ቂሮስ የሚባል ሰው የለም ምድር ላይ። የሚገርማችሁ ነገር ትንቢቱ የሚነገረው መቼ ነው? ከ2 ዓመት በፊት፣ 200 ዓመት በፊት በማን አማካኝነት? በነብዩ ኢሳይያስ አማካኝነት ምን እንደሚያደርግ ይሄንን ሕዝብ እግዚአብሔር ወደ ምርኳችሁ መልሳለሁ፣ ወደ አገራችሁ መልሳለሁ ብሎ የተናገረውን ትንቢት የሚያስፈጽም ንጉሥ እግዚአብሔር ያስነሳል። ያ ንጉሥ ማን ነው? ቂሮስ ይባላል። በስም ጠቅሶ እግዚአብሔር መቼ? ከመወለዱ 200 ዓመት በፊት። ስለዚህ እግዚአብሔር የታሪክ ባለቤት እንደሆነ የምታውቁት ከመጀመሪያ ያለውን የሚናገር ሲመጣ በፊት የሚያሳውቅ አምላክ ነው። እግዚአብሔር እጅ ላይ እስራኤል መቼ እንደሚማረክ፣ ከዛ ምን ያህል ዘመን እንደሚኖሩ፣ ከዛ በኋላ እንደገና 70 ዓመት ከተፈጸመ በኋላ በማን አማካኝነት እንደሚመጡና ቤተ መቅደሱን እንደሚሰሩ already እግዚአብሔር ካርታው master plan ኑ እጁ ላይ ነው ያለው። ያቅ ነበር። የህይወታችን ነገ ለምን እንደምንጨነቅ ታውቃላችሁ? እኛ የዛሬ ነን። እኛ የምናውቀው አሁን መውደቃችንን፣ አሁን ነገሩ መዘጋቱን፣ አሁን ነገሩ እንደሌለ ማየቱን፣ አሁን መጨነቃችንን፣ አሁን መንገዳገዳችንን ነው ሰዎችና እኛ የሚያውቁት። እግዚአብሔር እጅ ላይ ግን የወደቀ ሰው እንደሚነሳ፣ የተዘጋበት እንደሚከፈት ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! የእግዚአብሔር ቤተሰቦች ምን እንደሆን ታውቃላችሁ? አሁን ያለንበት ነገር ለኛ ነው ነገሩ ዝግና ጨለማ የሆነው። እኔ ስለ ምድሬ ስጸልይ ትልቅ ተስፋ የሚሆነኝ ምን እንደሆን ታውቃላችሁ? አሁን ያለው ነባራዊ ሁኔታ አይደለም። አሁን ያለው ወጀብ ጸጥ ይላል። እውነቴን እኮ ነው የምላችሁ። ጉር ጥሩ ነው ምኞት ጥሩ ነው ትሉኛላችሁ አንዳንዶቻችሁ። ጥሩ ነው ምኞት። እኔ ነኝ ጸጥ ማድረገው እያልኳችሁ ግን አይደለም። ይህን ልብ በሉልኝ። Universe ን የሚያስተዳድር አምላክ አለ። በሕያው እግዚአብሔር ፊት ነው የምነግራችሁ። ማንም ምንም ይሁን እኔና አንተ የምንደነግጠውን ያህል እግዚአብሔር አይደነግጥም። ልንገርህ አይደለም፣ ፈጽሞ አይጨነቅም፣ አይደነግጥም። ሰው የሄደበትን ውጤት ይበላል። ሰው ያደረገውን ስህተት consequence አለ። Consequence ኡ የዘራው ዘር ያጭዳል። ግን የእንደገና አምላክ ቀን ይገድባል። ለማዕበሉ ቀን ይገድብና ያን ገደብ ያደርግለትና መቼውን ማን ይሁን አይገደውም። እሱ በወሰነው ሰዓት ላይ የፈለገውን ማድረግ የሚችል አምላክ፣ ሉዓላዊ አምላክ ይነሳል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። እሱ እግዚአብሔር ነው። እሱ እግዚአብሔር ነው። እሱ እግዚአብሔር ይችላል። አስተማማኝ አምላክ ነው። አስተማማኝ አምላክ ነው። እንታመንበታለን። እርግጠኞች ነን በኢየሱስ። በኢየሱስ እኔ እርግጠኛ ነኝ የሚል አንድ ሰው እስቲ እልልታና ጭብጨባ ይስጥ። እግዚአብሔር ተመልከቱ፣ ቂሮስ ከመምጣቱ 200 ዓመት በፊት ቃል ሰጠ። ምን አለ? እግዚአብሔር ለቀባሁት አሕዛብን በፊቱ አስገዛ ዘንድ፣ የነገስታትን ወገብ እፈታ ዘንድ፣ በሮቹ እንዳይዘጉ መዝጊያዎቹን በፊቱ ከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል። እግዚአብሔር ምን አለ? ቂሮስ የሚባል ሰው አስነሳለሁ፣ በዚህ ሰው ፊት ቀኝ እጁን ይዟለሁ። የኃይል ብርታት ማለት ነው። ኃይል ሆነዋለሁ ማለት ነው። ከዛስ በኋላ ማንም ሰው ከፊቱም የትኛውም መንግስት ከፊቱ አይቆምም። ለምን? እኔ ከፊቱ እወጣለሁ። ኢየሱስ ጌታ ነው። የነገስታትን ወገብ ምን እላለሁ? እፈታለሁ። ነገስታቶች እጅ ይሰጣሉ። ቂሮስ የሚባለው ሰው ሲነሳ እግዚአብሔር ስላስነሳው ትልልቅ የታጠቁ እጅ በመፍታት ይማረካሉ። በማ? በቂሮስ። ለምን? እግዚአብሔር አስነስቶታል። ተመልከቱ፣ በሮች እንዳይዘጉ ምን ይላል? መዝጊያዎቹ በፊቱ ይከፈቱ ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል፣ በፊቱ እሄዳለሁ። ጊዜው ሲሆን ዓላማና ጊዜ ሲገናኝ በሕይወታችን የሚሆነው ይሄ ነው። ዓላማና ጊዜ ሲገናኝ እግዚአብሔርን ሰምተህ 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 እግዚአብሔር አምላክ ሊፈርድልህ ሲነሳ፣ ሊያይህ ሲነሳ፣ ሊጎበኝህ ሲነሳ ልክ እንደ ቂሮስ ነው የሚሆነው። ካንተ ጉልበት አይደለም። ጉዳዩን ማን ይወስነዋል? እግዚአብሔር ይወስነዋል። የሚጣላ ካንተ ጋር አይጣላም፣ ከእግዚአብሔር ጋር ይጣላል። የሚነጋገር ከእግዚአብሔር ጋር ይነጋገራል። Deal የሚያደርግ ካንተ ጋር deal አያደርግም። ለምን? እግዚአብሔር ሊሰራልሽ ሊሰራልህ ተነስቷል። በጊዜው የተነሳ አምላክ ጋር የሚከራከሩ ሰዎች ከቻሉ ይከራከራሉ። የእግዚአብሔር ቤተሰቦች፣ ቂሮስ ተነሳ። ማን ያስነሳው? እግዚአብሔር ነው ያስነሳው። ስለዚህ ተነሳ። ተመልከቱ ምን እንደተፈጠረ። እንደዚህ ይላል፣ በፊት እሄዳለሁ፣ ተራሮችን ትክክል አደርጋለሁ።
በፊቱ የሚሄደው ለምን እንደሆነ ታውቃላችሁ? ቂሮስ ስለማይችለው፣ እግዚአብሔር ፊት ተራራ ምንም ስላልሆነ። የናሱን ደጅ ምን እላለሁ? እሰብራለሁ። የብረቱን መወርወሪያ ምን እላለሁ? እቆርጣለሁ። በስምህ የምጠራ እስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውር የተደበቀችውን ሀብት ምን እልሃለሁ? እሰጥሃለሁ። ተመልከቱ። በጣም የገረመኝ ነገር ምን እንደሆነ ታውቃላችሁ? ከ200 ዓመት በፊት ትንቢት የተነገረበት ምክንያት፣ ቂሮስ የተነሳበት ምክንያት ቂሮስ እግዚአብሔር ያለ ቂሮስ ስለማይሰራ አይደለም። እግዚአብሔር ሕዝቡን የቀጠረው ቀጠሮ ስላለ ስለ ሕዝቡ ሲል ነው ቂሮስን ያስነሳው። የእግዚአብሔር ልብ ሕዝቡ ላይ ነው። የእግዚአብሔር ጉዳይ ሕዝቡ ነው። የእግዚአብሔር ቤተሰቦች፣ የእግዚአብሔር ጉዳይ አንተ ነህ፣ ጠላቶችህ አይደሉም። የእግዚአብሔር ጉዳይ አንቺ ነሽ፣ ችግርሽ አይደለም። ስለዚህ ምን እንዳለ ለባሪያዬ ቁጥር 4 ላይ ስለ ባሪያዬ ስለ ያዕቆብ ስለ መረጥኩት ስለ እስራኤል ብዬ በስምህ ጠርቻለሁ። ማንን? ቂሮስን። የጠራሁህ እማግዝህ አቅም የሆንኩ ሁሉ እንድታሸንፍ ያደረግኩህ በጣም ስለወደድኩህ excellent ሰው ስለሆንክ አይደለም ነው። ስለ ሕዝቤ፣ ሕዝቤን ቀጥሬዋለሁ። ለሕዝቤ ቃል ገብቻለሁ። ሕዝቤን ላነሳው ቀጠሮ ይዣለሁ። ያንን ጉዳይ እንድታስፈጽም ቀኝህን ይዣለሁ። ያን ጉዳይ እንድታስፈጽም ተራራውን ደልዳላ አደርጋለሁ። ያን ጉዳይ እንድታስፈጽም የናሱን ደጅ እሰብራለሁ። ነገር ዲጂታል የሚሆንልህ ሕዝቤን ስለወደድኩኝ ነው። የታሪክ ባለቤት ታሪክን ሲያገናኝ ከዛ እንደዚህ ይላል፣ በስምህ ጠርቻለሁ፣ በቁልምጫ ስም ጠራው፣ አንተ ግን አላወከኝም። ተመልከቱ፣ በቁልምጫ ስም ጠራው፣ ብዙ ነገር አደረገለት፣ አላወቀውም። ባያቀውም የእግዚአብሔር ultimate goal ህዝቡ ስለሆነ አላወከኝም ብሎ አልጣለውም። ለምን? እግዚአብሔር ቂሮስን ያስነሳው እንዲያውቀው አይደለም። እግዚአብሔር ቂሮስን ያስነሳው ህዝቡን እንዲረዳ ነው፣ ዓላማውን እንዲያስፈጽም ነው። ተመልከቱ፣ ጊዜው በሚሆንበት ሰዓት ላይ የማይተባበራችሁ ሰው የለም። Puzzle ኡን ራሱ እግዚአብሔር ነው የሚሰራው። የእግዚአብሔር ቤተሰቦች ልንገራችሁ፣ ዳዊት በጫካ በነበረበት ሰዓት ላይ እስራኤላውያኖች ካልገደልንህ እያሉ ሲያሳድዱት ጊዜው ደረሰ፣ የንግስናው ጊዜ። ምን እንዳሉ ታውቃላችሁ? አንተ የስጋችን ቁራጭ የአጥንታችን ፍላጭ ነህ፣ ናና ንገስብን እያሉ ከ12ቱ ነገድ ምን ለማድረግ ጦረኞች ዳዊትን መንግስት ለማቋቋምና ለመርዳት ምን አደረጉ መሰላችሁ? አብረው ተባበሩ። ያለ ጊዜው መሆን መላላጥ ነው። በጊዜው መሆን አንተ ታርፋለህ፣ እግዚአብሔር ይሰራልሃል። Digit ኡን የሚነካው ማን ነው? እግዚአብሔር ነው። Button ኡን የሚነካው ማን ነው? እግዚአብሔር ነው። ከፊት የሚወጣው ተራራውን የሚያደርገው ማን ነው? እግዚአብሔር ነው። ተረጋጋ፣ ተረጋጊ። እግዚአብሔርን በመስማት ተረጋጊ። የኔ እህት፣ ምንም የሚቀር ጉዳይ የለም። እየተቀደስክ ነው፣ ቅድስናህን አብዛ። እየጠበቅከው ነው፣ መጠበቅህን አብዛ። እየታመንከው ነው፣ መታመንህን አብዛ። Exit አታድርግ፣ አትወራጭ። No፣ እግዚአብሔር የደበቀውን እግዚአብሔር የከለከለን ማግኘት አትችልም። ውጤት የእግዚአብሔር ነው። የእግዚአብሔር ቤተሰቦች አንድ ነገር ልንገራችሁ። ውጤት ተቀምተው ብዙ ዘመናቸውን በእንቅስቃሴ ላይ የሚያሳልፉ ብዙ የሚንቀሳቀሱ ውጤታቸው ግን ዜሮ የሆኑ ብዙ ሰዎች አሉ። ለምን እንደሆነ ታውቃላችሁ? እግዚአብሔርን በመስማት ከእግዚአብሔር ጋር ስለማይሳተፉ። ተረጋጋ። ውጤት የእግዚአብሔር ነው። እግዚአብሔርን አስቀድም፣ ስማው፣ ቅደምልኝ በለው፣ ሂድልኝ በለው፣ አለህበት በለው። Advantageous አትሁን፣ opportunist አትሁን። መጨረሻው ምን እንደሆነ አታውቀውም። እግዚአብሔር የገባበት ጉዳይ ያዋጣሃል። እህቴ፣ እግዚአብሔር የገባበት ጉዳይ ያዋጣሻል። እግዚአብሔር አምላክ የገባበት ጉዳይ መጨረሻው ያምራል። የእግዚአብሔር ቤተሰቦች እግዚአብሔር ሲመጣ፣ እግዚአብሔር አምላክ ሲሆን ከፊት ሲወጣ እንደዚህ ብሎ አለ። ተራራ ነው ደልዳላ ይሆንልሃል። የናስ ደጅ ነው ይሰበርልሃል። የብረት መወርወሪያ ነው ይቆረጥልሃል።
ዘሩባቤል እንደዚህ ነው ያለው። 16 ዓመት ሲታገለው ነበር። አንተ ታላቅ ተራራ በዘሩባቤል ፊት ምንድነህ? ደልዳላ ሜዳ ትሆናለህ አለው። 16 ዓመት ሲታገል ሲታገል ዝም አለው። በቃ ትቶ የራሱን ስራ መስራት ጀመረ። እግዚአብሔር መጣና ለዘሩባቤል አልሰማ ያለው ጆሮውን ምንድነህ አለው። ለዘሩባቤል ያልሰማውን በ micro second መስማት ቻለ። ዞር አለና እግዚአብሔር ዘሩባቤል አለው፣ በመንፈሴ እንጂ በኃይልና በብርታትህ አይደለም። ምን ማለት እንደሆን ታውቃላችሁ? ተረጋጋ፣ ተረጋጋ፣ ተረጋጋ። ክርስትና መረጋጋት ነው። እንደ ጀት አትገለባበጥ፣ መውደቂያ እንዲያምር። እውነቴን ነው ምልህ የእግዚአብሔር ቤተሰቦች፣ የተከፈተ ነገር ሁሉ የእግዚአብሔር አይደለም። የእግዚአብሔር ቤተሰቦች በጌታ ፍቅር በአክብሮት እነግራችኋለሁ፣ እግዚአብሔርን መስማት ያዛልቀናል። ዓለም እንደ ጀት የሚገለባበጡ ሰዎች smart ናቸው ይላለች። እግዚአብሔር ግን smart ኦች እነማን እንደሆኑ ታውቃላችሁ? እግዚአብሔርን የሚሰሙ ሰዎች፣ እግዚአብሔርን የሚያስቀድሙ ሰዎች፣ አባቴ ሂድ ቅደምልኝ፣ አባቴ የፈቀድከው ይሁን የሚሉ ሰዎች። የእግዚአብሔር ቤተሰቦች የትም አምጪው ዱቄቱን አምጪው፣ የትም ፍጪው ዱቄቱን አምጪው አይቻልም። እዚህ ቤት ማለት እግዚአብሔር ቤት ማለት ነው እንጂ አማኑኤል አዳራሽ ውስጥ አይደለም እያልኳቸው ያለሁት። የእግዚአብሔር ቤተሰቦች የተረጋጋ ሰው እግዚአብሔርን በመስማት የሚኖር ሰው ነው። አንዳንዴ ገጥሟችሁ አቅም ውስጣችሁ ዝም ብሎ ሰላም ሆኖ ጢም ብሎ ሰዎች በዚህ ሲሯሯጡ ምን እኔ ደንዝዣለሁ እንዴ ብላችሁ አታውቁም? ምንድን ነው የሆንኩት? ምን ሆኛለሁ? ሰላም ናችሁ እኮ ግን አልደነዘዛችሁም። ልንገራችሁ፣ ጌታን ይዛችኋል፣ አልደነዘዛችሁም። እግዚአብሔር አለ አብሯችሁ፣ አልደነዘዛችሁም። ይቺ ዓለም እግዚአብሔርን ቀምታ ሌላ የምትሰጥ ዓለም ናት። ይቺ ዓለም ወርቅ በመዳብ እንድትቀይሩ የምትፈልግ ዓለም ናት። ይቺ ዓለም ከመቼውም የበለጠ ከመቼውም ጊዜ የበለጠ የእግዚአብሔር ቤተሰቦች እግዚአብሔርን መስማት ያለብን ይሄ ሰዓት ነው። ለምን? የከበረውን ከተዋረደው መለየት አቅቶናል። የትኛው እንደሚበልጥ አቅቶናል። የእግዚአብሔር ቤተሰቦች እግዚአብሔር በዓላማና በጊዜ የሚሰራ አምላክ ነው። ዓላማውን በጊዜ ውስጥ ነው የሚሰራው። ዓላማ አለው። አዎ። ዓላማው መቼ ነው የሚፈጽመው? በራሱ ጊዜ፣ በአንተ ጊዜ አይደለም። ኤልሳቤጥ የወለደችው በራሷ ጊዜ ነው። በራሷ ጊዜ አይደለም፣ በእግዚአብሔር ጊዜ ነው። ሳራ የወለደችው በራሷ ጊዜ አይደለም። አብርሃም የወለደው በራሱ ጊዜ አይደለም፣ በእግዚአብሔር ጊዜ ነው። መጽሐፍ ቅዱስ በእግዚአብሔር ጊዜ የተጎበኙ ሰዎችን ያመለክተናል። ቂሮስን ይህንን ያለው አስነሳ ከ200 እና መቼ ተፈጸመ ስትሉ በ539 ላይ። ይሄ የተፈጸመው የት እንደሆን ታውቃላችሁ? መቼ እንደሆን ታውቃላችሁ? ዳንኤል ምዕራፍ 5 ላይ ብልጣሶር የሚባል ሰው እየጠጣ ግብዣ አድርጎ እየጠጣ ባለበት ሰዓት ላይ የባቢሎን መንግስት ነው፣ የናቡከደነጾር የልጅ ልጅ ነው። ተመልከቱ። በዛ ባለበት ሰዓት ላይ ባቢሎን ከባድ የሆነ ምሽግ ያለባት ምድር ናት። ማንም የትኛውም ጦር ሊገባ የማይችል ምሽግ ነው። ኤፍራጥስ ወንዝ አለ። በወንዙ ስር ዋሻ አለ። ያ ዋሻ ደግሞ በናስ በር የተዘጋ ነው። ማንም ሰው ይመጣል፣ የትኛውም አካል ከፊት እኮ የሚገርማችሁ ፋርስና ሜዶን ተነስተው ባቢሎንን ትተው ሌሎችን እያሰሱ እየወረሩ ነው ያሉት። ብልጣሶር መቼም አይገቡም ብሎ ቁጭ ብሏል። ከቤተ መቅደስ የእግዚአብሔርን ዕቃ አምጡ ብሎ በእግዚአብሔር ዕቃ እየቀለደ ምን ይላል? ይጠጣል። ከዛ የሚገርማችሁ ነገር እጅ መጣችና ጻፈች፣ ማኔ ቴቄል ፋሬስ ብላ። ተመዘንክ፣ ቀለህ ተገኘህ፣ መንግስት ተወሰደች፣ አለቀ። በዛኑ ሌሊት ህልም ተርጓሚዎች መጡ። ምንድነው ይሄ ነገር ተባለ። የተጻፈው ነገር ምንድነው አሉ። አናቅም አሉ። ዳንኤል መጣ፣ ተነተነለት። ዳንኤልን ምን አደረገው?
ሶስተኛ አድርጎ ሾመው። የዳንኤል ሹመት የዛን ቀን ስንት ሰዓት እንደሆነ ቀን አይደለም፣ ዓመት አይደለም፣ ቀን ሰዓት ነበር። በዛኑ ሌሊት ስር በስር ወጥተው የፋርስ ነገስታቶች ያንኑ ከመንበሩ ላይ ሳይነሳ ምድሪቱን እንዳልነበረ አደረጉት። ንጉሥ ሳይገድል እግዚአብሔር ተመልከቱ፣ ምንም ግርግር ሳያስነሳ already እግዚአብሔር ጊዜው ስለደረሰ እንዴት እንደሚያደርግ እግዚአብሔር ያውቃል። ይሁላችሁ ሰዎች ለሰዎች ለመንግስታት ዝግ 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 dead end አለ። እግዚአብሔር ላይ dead end የለውም። እግዚአብሔር በእግዚአብሔር ፊት ዝግ መንገድ ሊሰራ ካሰበ እግዚአብሔር ፊት ዝግ መንገድ የለም። የእግዚአብሔር ቤተሰቦች አጠገባችሁ ያለውን ሰው ጨብጡትና እንዲህ በሉት፣ እግዚአብሔር ሊሰራ ሲያስብ በሉት ዝግ መንገድ የለውም በሉ። ስለሚመጣ በሉ ተረጋጋ በሉት። እግዚአብሔርን ስማና ረፍ በሉት። እሱ ይችላል በሉት። እንዴት እንደሚያደርግ እግዚአብሔር ይችላል። ቁጭ ባለበት ቂሮስን አስነሳው። እነኛ ተመልከቱ፣ ሕዝቅኤል 37 ላይ ኤርምያስ 28 ላይ 29 ላይ ካልሄድን ነው ተረጋጉ አላቸው። ሕዝቅኤል 37 ጭራሽ ተስፋ ቆረጡ። ደግሞ ኢሳይያስ 45 ላይ ምን አደረገ እግዚአብሔር? ሌላ ንጉሥ አስነሳው። ዳንኤል 5 ላይ ጉዳዩን ፈጸመው። ከዛ በኋላ መዝሙር 126 ላይ እንዲህ የሚል ቃል ታያላችሁ። ይህን ብዬ ጨርሳለሁ። 126 ላይ እነኛ ተስፋ የቆረጡት ለምስክርነት ወጡ፣ ለምስጋና ወጡና ያሉትን እንመልከት። 126 እንደዚህ አሉ። 126 ላይ መዝሙር 126 እግዚአብሔር የጽዮንን ምርኮ በመለሰ ጊዜ፣ እግዚአብሔር በመጣ ጊዜ፣ እረፉ ያለ እግዚአብሔር፣ እመጣለሁ ያለ እግዚአብሔር፣ አደርጋለሁ ያለ እግዚአብሔር፣ እሰራለሁ ያለ እግዚአብሔር በመጣ ሰዓት ላይ መቼ ተስፋ ቆርጠው በቃ አለቀ ከአሁን ወዲያ ምንም ነገር የለም ብለው እንድል የለም ብለው ባሉበት ሰዓት ላይ ምርኮም በመለሰ ጊዜ እጅግ ደስተኞች ሆነን በዚያን ጊዜ አፋችን ደስታን አንደበታችን ሐሴት ሞላ። አንደበታችን ሐሴት ሞላ። በዚያን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። ተመልከቱ ምን እንደሚል ታውቃላችሁ? አዲሱ መደበኛ ትርጉም ህልም እንጂ እውን አልመሰለንም። እግዚአብሔር ሲፈርድልን ህልም እንጂ እውን አልመሰለንም። ዘማሪው ይሄንን ነው የሚለው። ከዛ ምን እንደሚል ታውቃላችሁ? እግዚአብሔር ታላቅ ነገር አደረገ፣ ደስ አለን። አቤቱ በደቡብ እንዳሉ ፈሳሾች ምርኳችን በለቅሶ የሚዘሩ የመዝራት ቀን አለ፣ የማልቀስ ዘመን፣ የማልቀስ ዘመን አለ። ያ ዘመን እግዚአብሔርን ሰምቶ ዝም የማለት ዘመን ነው። በደስታ ይለቅማሉ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ነዷቸውን ተሸክመው ደስ እያላቸው ይመለሳሉ። ምርኳችን ተመለሰ። ይህ አጋጣሚ ምን አይነት አጋጣሚ እንደሆነ ታውቃላችሁ? ያዕቆብ ዮሴፍ ሞቶብሃል፣ ሞቷል ልጅህ ብለው evidence ይዘው መጥተው አስለቅሰውት ዮሴፍ አልቋል፣ አውሬ በልቶታል ብሎ እነኛው ሞቷል ልጅህ ያሉት ሰዎች መጡና እንዲህ አሉት፣ ያ ዮሴፍ ያዕቆብ አባታችን አሉት። አቤት፣ ዮሴፍ በሕይወት አለ። በግብፅ ሀገር ምንድን ነው አሉት? ንጉሥ ነው። ምን እንደሚል ታውቃላችሁ? ነፍሱ ታደሰች ይላል። ህልም እንጂ እውን አልመሰለውም። ልሂድ ልጄን ልይ አለና ከልጁ ጋር ደርሶም እንዳለ ታውቃላችሁ? ዓይንህን አያለሁ ብዬ አስቤ አላቅም፣ እግዚአብሔር ግን ዘርህን ልጅህን አሳየኝ አለ። እግዚአብሔር ወገኖቼ እኛ ከምናስበው በላይ እቅድ ይዞልናል። እኛ ከምንገምተው በላይ እቅድ ይዞልናል። የእግዚአብሔር ቤተሰቦች እኛ እችን ነው የምናስበው። እኛ የሆነ ነገር ነው የምናስበው። እግዚአብሔር ሌላ የተሻገረ ነገር አለው። እግዚአብሔር ሌላ የሚበልጥ ጉዳይ አለው። ያላየነው አለ። እንረጋጋ፣ እንስማው። ማንም አላወቀም።
የእኛን ጉዳይ የወሰነ የተጠጋ ነው የታመንበት አምላክ፣ የማይጥል አምላክ፣ እሱ እግዚአብሔር የማይወረውረን የወደደን እግዚአብሔር ወገኖቼ የተሻለ ነገር አለው። ማን ነው ያዕቆብ ዛሬ ነፍሱ የምትታደስ? ያዕቆብ እንዲህ ነው ያለው፣ እንደዚህ ነው ያለው፣ ልጄ አያለው ብዬ አንተን አልገመትኩም፣ እግዚአብሔር ግን ልጅህን አሳየኝ፣ ዘርህን። እሱ እኮ ስለ ያዕቆብ ስለ ዮሴፍ አብቅቷል ብሎ ደምድሞ ተስፋ ቆርጧል። የእግዚአብሔር ቤተሰቦች ምን እንደሚያስታውሰኝ ታውቃላችሁ? ሄሮድስ ጴጥሮስን ይዞ አስሮ አልቆ ከአራት ወታደሮች መካከል አስተኝቶት መልአክ መጥቶ ያለቀና የተቆረጠን ነገር ቀጥሎ በሰዓት የሚሰራ አምላክ ጴጥሮስን ይዞት የዘንግ በሩን ከፍቶ ሁሉን ነገር ጣጣውን ጨርሶ ሲወጣ ጴጥሮስ እንደዚህ አለ፣ ህልም እንጂ እውን አልመሰለኝም። ለካ አምላኬ መልአኩን ልኮ ከስርና ከሄሮድስ እጅና ከሚፈልጉት እጅ ይዞኝ እየወጣ ነው አለ። ሃሌሉያ ሃሌሉያ። የትኛው corner ላይ ነን ያለነው የእግዚአብሔር ቤተሰቦች? እዛ ጋ ይመጣል። ተስፋ የቆረጥንበት እዛ ጋ፣ ግራ የተጋባንበት እዛ ጋ፣ ተስፋ የቆረጥንበት እዛ ጋ እግዚአብሔር ይመጣና ምን እንደሚያደርግ ታውቃላችሁ? ህልም እንጂ እውን አልመሰለኝም እስክንል ድረስ እጃችንን ባፋችን ላይ ያስጭናል የምናመልከው አምላክ። ሃሌሉያ ሃሌሉያ። እኔ እህቴ አንድ ነገር ልንገርሽ፣ ስለ ቤተሰቦችሽ ተስፋ አትቁረጪ። ተስፋ የማይቆረጥበት አምላክ አለ። ስለ ጤናሽ ተስፋ አትቁረጪ። ተስፋ የማይቆረጥበት አምላክ አለ። ስለ ሕይወትህ ተስፋ አትቁረጥ። ስለ ትዳርህ ተስፋ አትቁረጥ። ተስፋ የማይቆረጥበት አምላክ አለ። ቀና በል፣ ቀና በል፣ ቀና በል። በስራ ላይ ያለ እግዚአብሔር አለ። ወደ እግዚአብሔር ጩህ። ያለቀና የተቆረጠን ነገር ይቀጥላል። አሜን። እግዚአብሔር ፊት dead end የለም። እግዚአብሔር እጅ ላይ የሚሞት ነገር የለበትም። ተንበርከክ፣ ንገረው፣ እጠብቅሃለሁ በለው። አንተ በአንተ ተስፋ አልቆርጥም በለው። ሃሌሉያ። ማጃስ ፔኒኒዮስ ኢየሱስ ያድናል፣ ያድናል፣ ያድናል። እግዚአብሔር ጣልቃ የሚገባላቸው ሰዎች አሉ። እግዚአብሔር dead end ኡን የሚከፍትላቸው ሰዎች አሉ። የኔ ወንድም በሕያው እግዚአብሔር ፊት ነው የምነግራችሁ። እግዚአብሔር በመገላገል የሚመጣላቸው ሰዎች አሉ። በቃ የሚላቸው ሰዎች አሉ። እንደ ኤማሁስ ሰዎች ተስፋ ቆርጣችሁ መንገድ እየሄዳችሁ ነው። እኛ ተስፋ አድርገነው ነበር እያላችሁ መንገዳችሁን እየሄዳችሁ ነው ያላችሁት። ሩቅ አይደለም፣ አጠገባችሁ ነው ያለው። የምትሉትን ይሰማል። ከሄዳችሁበት ሊመልሳችሁ እግዚአብሔር። ሃሌሉያ። ከሮጥንበት ሊመልሰን፣ እንደገና እድል ሊሰጠን፣ እንደገና አጋጣሚዎችን ለመልካም ሊቀይርልን እግዚአብሔር አምላክ ይመጣል። በመጨረሻ እንደዚህ እላችኋለሁ፣ ውስጥ የሚሰማውን ድምፅ ትላንት ሄዳችሁ ተጋጭታችሁ ነገር ተበላሽቶባችሁ ያላችሁ ተስፋ ቆርጣችሁ እግዚአብሔር እንግዲህ የኔ ነገር አብቅቷል፣ ከእንግዲህ አይመጣም፣ እድል ሰጥቶኝ ነበር፣ እድሉን አልተጠቀምኩበትም፣ የኔ ነገር አብቅቷል፣ እግዚአብሔርም የኔ ነገር ሰልችቶታል። ይሄን ድምፅ የምሰማው ድምፅ ነው ወገኖቼ። እግዚአብሔር እንደዚህ ይላል፣ በማንም ኑሮ በማንም ነገር እግዚአብሔር አልሰለቸም። በአንቺ እግዚአብሔር አይሰለችም። በእኔ በሉ እስቲ እጃችሁን ልባችሁ ላርጉና እግዚአብሔር በሉ አንድ ቀን በሉ ሰልችቶ አያውቅም በሉ። እግዚአብሔር የሚወደኝ በሉ ሊሰለችብኝ አይችልም በሉ። የእግዚአብሔር ቤተሰቦች እግዚአብሔር እርግጠኛ ሆኜ የምነግርሽ እህቴ፣ በአንቺ እግዚአብሔር አልሰለቸም። በአንቺ እግዚአብሔር አልደከመም። በአንቺ እግዚአብሔር አልደከመም። የደከመው የዛሬ 2000 ዓመት ነው። የዛሬ 2000 ዓመት ኃጢአታችንን ሲቀበል መከራችንን ሲወስድ ወገኖቼ ያኔ ደክመዋል። ዛሬ ግን በብርታት አለ። ዛሬ ግን በዙፋኑ ላይ አለ። ዛሬ ግን ሞትን አሸንፎ ማልድ ከኛ ጋር አለ። ሃሌሉያ ሃሌሉያ።
የደከመ ኢየሱስ አናመልክም። የደከመ ኢየሱስ አናመልክም። የሰለቸ ኢየሱስ አናመልክም። ኃጢአታችንን የተቀበለ፣ ድካማችንን የተቀበለ፣ ከነ ድካማችን የተቀበለን አምላክ በዙፋኑ ላይ በብርታት አለ። ምን ሊያረግ? ሊመራን። ምን ሊያረግ? ሊያስተካክል፣ ጣልቃ ሊገባልን፣ ጠላቶቻችንን ሊያሳፍር። አሜን። የእግዚአብሔር ቤተሰቦች የት ጋር ነው ያላችሁት? የእግዚአብሔር ቤተሰቦች ውስጤ ምጥ አለ። በእውነት ነው ምላችሁ፣ እንዴት እንደማስረዳችሁ የጌታ መንፈስ የሚናገረኝ ነገር እንዴት እንደማስረዳችሁ አይገባኝም። እግዚአብሔር ላይ ተስፋ አይቆረጥም። ወድቀሃል፣ ትነሳለህ። ቀና በል። ደክመሃል፣ ትበረታለህ። ታመሃል፣ ትፈወሳለህ። ቀና በል። አይኖችን ከሰው ላይ አንሳ። አይኖችሽን ከሰው ላይ እናንሳ። ችግራችን ያ ነው። የከለሉን ብዙዎች አሉ። ብራችን ከለከለን፣ እውቀታችን ከለከለን፣ ዶክተሮቻችን ከለከሉን፣ እግዚአብሔርን እንዳናይ ጉልበታችን ከለከለን። እኛ እናውቃለን አለን። እረፉ፣ እኔን ስሙ ያለን እግዚአብሔር ሁሉን እንተውና እጆቻችንን እናንሳ። እሱ ይገላግለናል። እሱ ምጣችንን ያሳርፋል። የእግዚአብሔር ቤተሰቦች፣ የእግዚአብሔር ቃል እንደዚህ ይላል፣ እኔ የማስብላችሁ ሐሳብ ተስፋና ፍጻሜ ይሰጣችሁ ዘንድ የሰላም ሐሳብ እንጂ የመጥፎ አይደለም። አሜን። ይህንን ላንብብና ልጨርስ። ማን ነው የሚረጋጋ? የእግዚአብሔርን በረከት በመረጋጋት የሚጠብቅ? ማን ነው የሚረጋጋ? በእግዚአብሔር ሰዓት የሚጠቀም? ማን ነው ውድድር ውስጥ የማይገባ? ማን ነው ፉክክር ውስጥ የማይገባ? የእግዚአብሔር ቤተሰቦች፣ እሱ የሚታመን አምላክ ነው። ያዋጣናል፣ ያዛልቀናል፣ ምንም አንሆንም። አሜን። አጠገባችሁ ያለውን ሰው እግዚአብሔር ስላለህ ምንም አትሆንም በሉ። ለመተባበር አትበሉት። ምንም የማንሆንበት ምክንያት እግዚአብሔር ስላለን ነው። አሜን። እንኳን የሱ ተናጋሪ የሱ ሰባኪ ሆንኩ፣ እንኳን ሰው አላከኝ፣ እንኳን መድኃኔዓለምን ተናጋሪ። Wow! ኢየሱስ ጌታ ነው። አሹ ማጃስ ፔኒ ክራጂያስ። የእግዚአብሔር ቤተሰቦች፣ ውስጤ እርግጠኝነት ስላለ በጣም ደስ እያለኝ ነው ማወራው። እሱ ያዋጣናል። ኢየሱሴ እሱ ያዋጣናል። እሱ ያዛልቀናል። እሱ ያዋጣናል። በእውነት ነው ምላችሁ፣ ይህ ጌታ ያዛልቀናል። ሌላውን ለቀቅ፣ ኢየሱሴን ጠበቅ። አሜን። በቃ ሌላውን ናቁ። የሚያስንቅ መንፈስ ውስጣችን ይግባ፣ ከኔ ጭምር። አሜን። አይናችንን እግዚአብሔር ይክፈተው። ምንም አዲስ ነገር የለም እዚህ ምድር ላይ። ሁሉ ባዶና ተራ ነው። ሁሉ ዋጋ የለውም ያለ እግዚአብሔር። እኛ እኮ እግዚአብሔርን የያዝን ሰዎች ነን። በእውነት ነው ምላችሁ እኮ እኛ እኮ እግዚአብሔርን የያዝን ሰዎች ነን። ማጃስ ፔንያስ እንዴት እንደምናገር አላቅም። እግዚአብሔር እንዲህ ይላልና 70 ዓመት ባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህ ስፍራ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እና ምን እናድርግ? በዛ ሰዓት ላይ ፈልጉኝ፣ ጸልዩ ወደ እኔ፣ እኔ እመጣለሁ። በቃ የኛ ቢዝነስ መፈለግ፣ እሱን መጸለይ። አሜን አሜን። እንደ ጀት መገለባበጥ አይደለም። መፈለግ መጠበቅ፣ መፈለግ መጸለይ፣ ቅድስና ማብዛት፣ ህብረት ማብዛት፣ ቅንነት ማብዛት፣ ፍቅር ማብዛት። ኢየሱስ ጌታ ይገላግለናል። ኢየሱስ ይመጣል። አሜን። ኢየሱስ ይመጣል። እናንተም ትጠሩኛላችሁ፣ ሄዳችሁ ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ። ከእናንተ ዘንድ እገኛለሁ ይላል እግዚአብሔር። ምርኳችሁን እመልሳለሁ፣ ከአሕዛብ ሁሉ ዘንድ እናንተንም ካሳደድኩበት ስፍራ ሁሉ እሰበስባችኋለሁ ይላል እግዚአብሔር። እናንተንም ለምርኮ ወዳፈለስኩበት ስፍራ እመልሳችኋለሁ። እግዚአብሔርን እንስማ፣ እንጸልያለን። እስቲ እንነሳና እጆቻችንን አንስተን እሰማሃለሁ በሉት። እጆቻችሁን አንሱና አባቴ ሆይ፣ እስቲ ማን ነው አንደበቱን ከፍቶ የሚናገረው? እሰማሃለሁ፣ አምናሃለሁ። እስቲ ስጡት፣ ልጆቻችሁን ስጡ፣ ቤታችሁን ስጡ ለሱ፣ አገራችሁን ስጡ ለሱ። አንድ ደቂቃ እኔም እጸልያለሁ። ስጡ አገራችሁን፣ አምናሃለሁ። የአገሬ ጉዳይ ባንተ እጅ ስላለ አምናሃለሁ። እስቲ ጸልዩ በእግዚአብሔር ፊት አንድ ደቂቃ አንደበታችሁን ክፈቱና የእግዚአብሔር ቤተሰቦች ዝም አትበሉ። የሚያምን ሰው እግዚአብሔር ነው የተናገረኝ የሚል ሰው ስለ ልጆቹ ይጸልይ፣ ስለ ትዳሩ። በቃ ተቸገርኩበት፣ ተስፋ ቆርጬበታለሁ ስላላችሁበት ጉዳይ አሁን አሁን ለእግዚአብሔር ንገሩት። አምናሃለሁ፣ ይሄን ጉዳይን ስለምትመጣ አምናሃለሁ በሉት። እሰማሃለሁ፣ እረጋጋለሁ፣ አንተ ዋስትናዬ ነህ በሉት። አንተ ትጨርሰዋለህ በሉት። ያስጀመርከኝን ትጨርሳለህ በሉት። ሃሌሉያ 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 ሃሌሉያ። ተናገሩት፣ ተናገሩ። ለመተባበር አይደለም፣ እውነተኛውን ንገሩት፣ ንገሩት፣ ንገሩት። በዚህ ጉዳይ ላይ ተስፋ አልቆርጥም በአንተ፣ አንተ ፍቅር አምላክ አባቴ ይኸው እነግርሃለሁ በሉት። ስለ ሀገራችሁ ንገሩት፣ ስለ ልጆቻችሁ ንገሩት። ይሄ ሰዓቱ ነው፣ ንገሩት። ይሄ ጊዜያችሁ ነው፣ ንገሩት። ሳትነግሩት አትውጡ። ስለ ሕይወታችሁ ንገሩት። ስለ ጤንነታችሁ ንገሩት። ንገሩት። ስለ ጤንነታችሁ ንገሩት። ስለ ቤታችሁ ንገሩት። ለእግዚአብሔር ንገሩት። የሚሰማ አምላክ እዚህ attendance የለም። Attendance ለማሟላት አይደለም የመጣ ነው። ንገሩት። ተገናኙ ከእግዚአብሔር ጋር። ይኸው ይሄ ጉዳይ አምናለሁ፣ ቃል መጥቶልኛል። ትችላለህ፣ የወደድከውን ታደርጋለህ። የቤቴ ጉዳይ፣ የልጆቼ ጉዳይ፣ የትዳሬ ጉዳይ፣ ሃሌሉያ፣ የቤተሰቤ ጉዳይ፣ የቤተ ክርስቲያኔ ጉዳይ፣ የአገሬ ጉዳይ። ኦንላይን ላይ ያላችሁ ንገሩት። የሚሰማ አምላክ ነው። ንገሪው፣ ንገረው። እግዚአብሔር ስላንተ መልካም ሐሳብ አለው። እግዚአብሔር ስለ እኔ መልካም ሐሳብ አለው። እግዚአብሔር ስለ አንቺ መልካም ሐሳብ አለው። እግዚአብሔር ስለ እኔ መልካም እቅድ አለው። መልካም አጀንዳ አለው። መልካም አጀንዳ፣ መልካም እቅድ አለው። የተጀመሩን ሊጨርስ፣ ያልገባንበት ቦታ ሊያስገባን፣ ያልጀመርነውን ሊያስጀምረን። እግዚአብሔር ሆይ በዚህ ሕዝብ ላይ ቃል አምጣ ብዬ ጸለይኩ። እግዚአብሔር ይሄንን ቃል ሰጠኸኝ፣ ተናገርኩ። ሕዝብ ሰማ፣ አደመጠ። አንተ እንደምትችል ነገርኳቸው። አንተ ሉዓላዊ እንደሆንክ ነገርኳቸው። አንተ ተስፋን የምትሰጥ አምላክ ብቻ እንዳልሆንክ ተስፋ ፈጻሚ አምላክ እንደሆንክ ነገርኳቸው። እንደምትታመን ነገርኳቸው። እንደምትችል ነገርኳቸው። እንደማታፈገፍግ ነገርኳቸው። እንደምትወዳቸው ነገርኳቸው። እንደምታፈቅራቸው ነገርኳቸው። እንደማትጥላቸው ነገርኳቸው። አመኑ፣ ተቀበሉ።
ቅዱስ አባት ሆይ አንተን ሰሙ። እግዚአብሔር ለእኔና ለዚህ ሕዝብ መረጋጋትን አድርግ፣ ማስተዋልን ስጠን፣ ነፍሳችንን ዝም ጸጥ አሰኛት። ባንተ መደገፍ ይሆንልን፣ ባንተ መታመን ይሆንልን። ያላንተ የጀመርነው ከእጃችን ላይ ይራገፍ፣ አያዋጣንምና ይነሳ። አምላክ ሆይ ጉዳያችንን ከሰዎች እጅ ነጥቀን፣ ጉዳያችንን ከኛ እጅ ነጥቀን፣ ጉዳያችንን ከመንግስት እጅ ነጥቀን፣ የሀገራችንን ጉዳይ፣ የቤተሰባችን ጉዳይ፣ የቤተ ክርስቲያናችን ጉዳይ፣ የጤናችን ጉዳይ፣ የእኛን ጉዳይ ነጥቀን ይኸው ለታመንከው ላንተ አስረከብን። Decision maker ኡ አንተ ሁን። የሀገራችንን ጉዳይ አንተ ወስን። የታሪክ ባለቤት፣ season ሰጪ፣ season ነሺ፣ እጆች አንሱ። አገራችንን ለእግዚአብሔር አሳልፈን እንሰጣለን። እግዚአብሔር ሆይ እኔና ሕዝብህ በፊትህ ቆመናል። በመጣልን ቃል መሰረት አንተ የግለሰብ የአገር ገዢ ነህ። እግዚአብሔር ሆይ እንደኛ ልንነግርህ ልናስረዳህ አንችልም። ያለንበትን አናወራህም፣ ታውቀዋለህ። ከ200 ዓመት በፊት ቂሮስ እንደሚመጣና በቂሮስ እግዚአብሔር አምላክ በዳንኤል አማካኝነት ነገሮች እንደሚፈጸሙ የተናገርክና ያደረግክ አምላክ ስለ ሀገራችን ብዙ ሰምተናል፣ ብዙ ብለናል። ስለዚች ምድር የሰማነውና የሚሆነው የተለያየ ነው። እግዚአብሔር ሆይ ተስፋ አንቆርጥም። የሰው ማዳን የለንም፣ ከሰው አንጠብቅም። የሰው ተስፋ የለም። የሰማይ አምላክ እግዚአብሔር የሀገራችን የኢትዮጵያ ተስፋ አንተ ነህ። የኢትዮጵያ ጉዳይ በአንተ እጅ ነው። እኔና ሕዝብህ እጆቻችንን ያነሳነው አንተ እንደምትችል በማመን ነው። እግዚአብሔር ሆይ አሳጥርልን። እግዚአብሔር ሆይ ጣልቃ ግባ። እግዚአብሔር ሆይ ተነስ። የሀገራችንን ጉዳይ እልባት አበጅለት፣ እልባት አበጅለት። የጥበቡ ባለቤት የኃይሉ ባለቤት እግዚአብሔር መድረክ ላይ ብቻ የምትሰበክ አይደለህም፣ በገሃድ የምትታይ አምላክ ነህ። ማንም አያሸንፍህም። የሀገራችንን ጉዳይ ከሰው እጅ፣ ከመንግስታት፣ ከፖለቲከኞች እጅ ወስደን ላንተ እጅ ይኸው አስረከብን። እግዚአብሔር አምላክ እናቅልሻለን ከሚሉት እጅ ወስደን ላንተ አስረከብን። ከሚተነትኑት እጅ ወስደን ላንተ አስረከብን። እንዋጋልሻለን ከሚሉት ወስደን ላንተ አስረከብን። እግዚአብሔር ሆይ እኛ እናውቃለን ከሚሉት ከምሁራን ወስደን ላንተ አስረከብን። አንተ ግባበት፣ አንተ ጀምረህ ጨርሰው፣ አንተ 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 አድርገው። የቤታችንን ጉዳይ ላንተ ሰጠን። የልጆቻችንን ጉዳይ ላንተ ሰጠን። የጤናችንን ጉዳይ ላንተ ሰጠን። የቤተ ክርስቲያናችንን ጉዳይ ላንተ ሰጠን። የትዳራችንን ጉዳይ ላንተ ሰጠን። ተስፋ የቆረጥንበት የተንገዳገድንበትን ጉዳይ በጌታ በኢየሱስ ስም እኔና ሕዝቤ ይኸው እግዚአብሔር ሆይ እኔና ሕዝብህ እጆቻችንን ከፍ በማድረግ በኢየሱስ ስም አስረከብን። ተረከበን። ጸጥና ዝም ማለት እንድንችል እርዳን። አንተን መስማት ማስተዋል፣ ከዚህ ቀን ጀምሮ በአንተ መረጋጋት ምንችልበትን ጸጋና ብርታት ስጠን። ሁሉ ለአንተ ክብር ይሁን። ሁሉን ተቆጣጠር፣ በሁሉ ላይ ክበር። ስላደረክ ስለሰማህን ተባረክ። በኢየሱስ ክርስቶስ ስም። ለዚህ ጌታ እልልታና ጭብጨባ። እግዚአብሔርን በመስማት እግዚአብሔር ያሳርፋችሁ። ስለ ትዕግስታችሁ እግዚአብሔር ዘመናችሁን ይባርክ። ተባረኩ። በሰላም እንሄዳለን።